የቤተክርስቲያን ቤተ መዛግብት ገነት ናት። ነፍሳት በቤተክርስቲያን በኩል ይመዘገባሉ በሕይወት መጽሐፍ ላይ። ከዛ ወዴት ይሰበስባሉ? ወደ ገነት ይሰበስባሉ ማለት ነው። የእግዚአብሔር መንግስት ናት፣ ማከማቻ ናት፣ የነፍሳት ማከማቻ ናት። በመቃብር ውስጥ ስጋት ይሰበሰባሉ፣ በነፍሳት ደግሞ በገነት ውስጥ ይከማቻሉ ማለት ነው። እዛ ሆነው ስጋቸው እስኪነሳላቸው ድረስ ይጠባበቃሉ። ስጋቸውን ሲዋሃዱ ደግሞ ወደ መንግስተ ሰማያት ይገባሉ ማለት ነው። ስለዚህ የሞት ደጆች እስኪዘጉ ድረስ በየትኛውም ባገኘነው በር እንገባለን፣ በየትኛውም ባገኘነው ሜዳ ደግሞ ትግላችንን እንቀጥላለን ማለት ነው። የሞት ደጆች ተዘግተው አጋንንት ባዷቸውን ቀርተው ስናይ ግን ዝም ልንል እንችላለን ማለት ነው። እና ይሄ ከምናደርጋቸው ወይም ከምንሄድባቸው መንገዶች አንዱ ነው። ለምትሰሙኝ ሁሉ እንግዲህ እኔ ያለፍኩትን በጥያቄ እናንተ እያነሳችሁት ወይም በማብራሪያ መልኩ እዚህ ውስጥ ብዙ የተማሩ ሰዎች እንዳሉ አውቃለሁ። አንተን ጨምሮ ብዙ መናገር የምትችሉ ወንድሞች እህቶች አላችሁ። ሁላችሁም እያዳበርነው እየጨመርንበት ለጉባኤው በሚመጥንና ለጉባኤው ጥቅም በሚሰጥ መልኩ ሀሳብ እየሰጠንበት እንሄዳለን ማለት ነው። እግዚአብሔር በሙሴ በኩል ብቻ የእስራኤልን ማዳን መፈጸም ይችል ነበር። አሮንን መጨመሩ ለምንድን ነው? አሮን ክህነቱን፣ ሙሴ ምስፍናውን ይዘው እንዲያስቀጥሉት ነው። ሁለቱም ሌዋውያን ናቸው። ሙሴ ሁለቱንም ይዞ መቀጠል ይችላል። ግን እግዚአብሔር ያደረገው አንዱን በአሮን በኩል አንዱን ደግሞ በሙሴ በኩል እንዲፈጸም አድርጎታል ማለት ነው። ስለዚህ ሙሴ ብቻ አይደለም፣ አሮንም ያስፈልጋል። አሮን ብቻ አይደለም፣ ሌሎችም እንግዲህ ሆር ያስፈልጋል እና ሌሎችም ማለት ነው። በዚያ መልኩ እንድናስቀጥለው አደራ ለማለት ጭምር ነው ከወዲሁ ከመግባቴ በፊት። ከዚያ ውጭ በትምህርት ስለምትደክሙ ሰዎች ትንሽ ነገር ብዬ ወደ ዋናው ነገር ወደ ተባለው ርዕስ እገባለሁ። መጻሕፍትን ለመማርም ሆነ ለመመልከት ስትመጡ እንድታስታውሱት የምፈልገው ቅዱስ ቄርሎስ መጽሐፍ ላይ አንድ ቃል አለ። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን ወፈድፋደሰ ለእለ አጥረዩ አእምሮ ማሕየዊት ይላል። የመጻሕፍትን ቃልስ የሚጠግባቸው ማንም የለም፣ ይልቁንም ደግሞ ሕይወት መድኃኒት የሆነችን እውቀትን ለሚሹ ሰዎች፣ ገንዘብ ላደረጉ ሰዎች ብሎ ነው የተናገረው ሊቁ። እና ቅዱሳት መጻሕፍትን ለመማር መቅረብ እንጀራ ለመብላት ከመቅረብ ጋር የሚተካከል አይደለም። ወይም የተጠማ ሰው ውሃ ወደ መጠጣት እንደሚቸኮለው ያለ እንኳን አይደለም። ከዛ በላይ የሆነ ፍላጎት፣ ከዛ በላይ የሆነ መጠማት የሚያስፈልገው ነው። እና በዚህ ሰዓት የእረፍት ጊዜ ነው ሳትሉ ለምትማሩ ሰዎች ቅዱስ ቄርሎስ ይህንን ነው የሚላችሁ። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን፣ ማንም አይጠግባቸውም። ማርም ቢሆን ይሰለቻል አይደል? ወተትም ቢሆን በቃኝ ይባላል። ሌላው ቀርቶ ውሃም ራሱ በቃኝ ይባላል። ሌላው ቀርቶ ያልኳችሁ ውሃ የማይወድ የለም። ወተትና ማር ግን የማይወድ ሰው ሊኖር ስለሚችል ነው። ለሁሉም የሚያስፈልገው ለሁሉም ርኩብ የሆነው ውሃም እንኳን በቃኝ ሊባል ይችል ይሆናል። ስለዚህ የእግዚአብሔር ቃል ብናድፍ የምንነጻበት፣ ብንጠማ የምንረካበት፣ ብንወድቅ የምንነሳበት፣ ሁሉንም ሊሆን የሚችል መድኃኒት ብቸኛው እግዚአብሔር ቃል ነው። ሁሉንም ሊሆን የሚችል መድኃኒት፣ ያ ማለት ለራስ ምታትም፣ ለሆድ ቁርጠትም፣ ለአንጀት ለጉበትም የሚሆን መድኃኒት የለም አይደል? ሁሉንም የሚችል መድኃኒት የለም ከእግዚአብሔር ቃል በስተቀር ማለት ነው። ምርጫችሁ ምን ያክል አስደናቂ እንደሆነና ሊያስመሰግን የሚችል፣ በቅዱስ ወንጌል ሊያስከብር ሊያስመሰግን የሚችል እንደሆነ በዛውም እየነገርኳችሁ ማለፍ ስለፈለግኩ ነው ማለት ነው። ይህንን ካልኩ ወደ ነገረ ክርስቶስ ስገባ፣ አሁን እንደው ነገረ ክርስቶስን ስናነሳ እውነት ለመናገር በአንድ በኩል ማመን ያለብን ወይም ደግሞ ማሰብ ያለብን ነገሮች እንዳለብን ይሰማኛል። ምንድነው? አንደኛው አሁን ነገረ ክርስቶስን ስናነሳ ከአእምሮ በላይ የሆኑ ነገሮች ሊገጥሙን እንደሚችሉ እያሰባችሁ እንድትገቡ እፈልጋለሁ። ከአእምሮ በላይ የሆኑ ነገሮች ማለት ምንድን ነው? አንዳንዶቹን ማሰብ እንችላለን፣ ግን ደግሞ መናገር ያቅተናል። ምክንያቱም ማሰብ ከመናገር የተሻለ ነው።
መናገር ግን ከማሰብም በታች ነው። ምክንያቱም ቃላቶቻችን በራሳቸው ከሕሊናችን በታች ስለሆኑ ነው። እንደውም ቅዱስ ዮሐንስ አፈወርቅ የሚናገረው፣ በመልእክቱ የሚናገረው ነገር አለ። ስለ ወልድ ልደት ከአብ መወለዱን ሲያነሳ የቆይና የዮሐንስ አፈወርቅን፣ ማነው፣ የቅዱስ ጳውሎስን መልእክት በተረጎመበት ድርሳኑ ላይ ንሄሊ ብዙኃ ግብረ ነው የሚለው። ብዙ ነገር ልናስብ እንችላለን። ምክንያቱም ሕሊና ብዙ ነገር ማሰብ የሚቻለው ስለሆነ ነው ይላል። ነገር ግን ሕሊና ይክል ሐልዮታ ወኢይክል ሰምዮታ ይላል። ሕሊና ሊያስባት ይቻለዋል፣ ነገር ግን ሊጠራት ይሳነዋል ይላል። አንደበት ሊጠራት ይሳነዋል ይላል። ያችን ያሰባትን ነገር፣ ሕሊና ያሰባትን ነገር እንኳን አንደበት ምን ብዬ ልተርጉማት ብሎ ሲጨነቅ ይታያል ይላል። በእርግጥም አባ ሕርያቆስ ያለው ይህንን ነው። ማኅፀነ ማርያምን ሊመረምር ፈለገ፣ የጽንሷን ነገር ሊናገር ፈለገ፣ የእግዚአብሔርን የጌትነቱን ነገር መመርመር ፈለገ። ግን የማይቻለው ሆኖ ተመለሰና በጣም ሲጨነቅ እናየዋለን። ይፈቅድ ሕሊናየ ይዕርግ ላዕሌየ ወይፃእ በስውር ነው የሚለው። ሕሊናዬ እንደው በስውር ሊወጣ ይፈልጋል። እንዲህ እንዲህ አይነት ነገሮችን ይናገራል ብዙ ጊዜ። እና እንደው በጣም እንዲህ እንዲህ አይነት ነገሮች ሊገጥሙን እንደሚችሉ ከወዲሁ እንድታስቡባቸውና እያስባችሁባቸው መግባት ስላለባችሁ ነው እኔ አስቀድሜ መናገር የፈለግኩት። ከዚያ ሲቀጥል ደግሞ የተደረጉ ነገሮች በሙሉ ለእኛ ለመዳናችን ወይም ለጥቅማችን የተደረጉ ናቸው። ይሄ ማለት ምንድን ነው? እግዚአብሔርን ከመጥቀም እኛን ግን እግዚአብሔርን ከመጥቀም በታች ናቸው፣ እኛን ግን ከመጥቀም በላይ ናቸው የሚለውን ነገር እንድትይዙልኝ እፈልጋለሁ ማለት ነው። እግዚአብሔርን ከመጥቀም በታች ማለት ምንድን ነው? አሁን ለእግዚአብሔር በስጋ መወለዱ እንዲሁም በምድር ላይ መመላለሱ፣ ሌሎችም ሌሎችም ነገሮች በስጋው ያደረጋቸው ነገሮች በጠቅላላ ለእግዚአብሔር ምን ጥቅም ሊሰጡት ይችላሉ ብላችሁ ታስባላችሁ? እኛን ግን ከመጥቀም በላይ ናቸው። ስለዚህ እውነት ለመናገር እንደው በብዙ ነገሮች ለእኛ ጥቅም የተደረጉ፣ ነገረ ሥጋዌ ማለት ለእኛ ጥቅም የተደረገ እንደሆነ ልታውቁት ልትመረምሩት እፈልጋለሁ ለማለት ነው። ከዛ አሁንም እንዲሁ በዚህ ትምህርት ውስጥ እንድታስታውሱት ወይም ደግሞ ልብ እንድትሉት የሚያስፈልገው ነገር ምንድን ነው? በነገረ ሥጋዌ ውስጥ የክርስቶስን የምንማራቸው ሶስት ነገሮች አሉ። አንደኛው ሰውነቱ ነው። አንደኛው ሰውነቱ ነው። ሁለተኛው ደግሞ አምላክነቱ ነው። ቅዱሳት መጻሕፍት ሰውነቱን እንደሚናገሩ ሁሉ አምላክነቱን ይናገራሉ። በጣም የሚገርመው ነገር ቅዱሳት መጻሕፍት ጠንቅቅ አድርገው ነው የሚናገሩት። ሰውነቱንም ይናገራሉ፣ አምላክነቱንም ይናገራሉ። ስለዚህ አንደኛው አምላክነቱን፣ ሁለተኛ ሰውነቱን ይነግሩናል። ሶስተኛ ደግሞ ከአብ ከመንፈስ ቅዱስ ጋር ያለውንም አንድነት እንዲሁ ያለውን አንድነት እና ያለውን ልዩነት እንዲሁ ይነግሩናል ማለት ነው። እነዚህን ነገሮች አብረን ልናጠናቸው የሚገቡ ነገሮች ናቸውና ጥንቃቄ የሚያስፈልገው ነው ነገረ ክርስቶስ የሚለው ነው። በመጀመሪያው መቶ ክፍለ ዘመን ላይ እንደነበረ የሚነገርለት አንድ ሊቅ ወይም ሄሬኔዎስ ማለት ነው የሚናገረው ነገር አለ። ምንድነው የሚለው? በከመ ይነግሩነ መጻሕፍት ከመ ውእቱ ሰብእ ከማሁ ይነግሩነ ከመ ውእቱ አምላክ ይላል። ቅዱሳት መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነ ይነግሩናል ይላል። ቅዱሳት መጻሕፍት አምላክ እንደሆነ እንደነገሩን ሁሉ ሰው እንደሆነም ደግሞ እንዲሁ ይነግሩናል ይላል። ጌትነቱን ነግረውህ ባርነቱን ሳይነግሩህ አይቀሩም። ስለዚህ የሚነግሩን ነገር በጥንቃቄ ካልመረመርነው በስተቀር እንግዲህ በልዩ ልዩ ነገሮች አስደናቂና ከአእምሮ በላይ የሆኑ ነገሮች ናቸው የሚነግሩን ቅዱሳት መጻሕፍት ማለት። እንግዲህ ተመልከት፣ ስለ እሳት ይነግሩሃል፣ ግን ደግሞ የሚዳሰስ እሳት ነው ይሉሃል። ይህን ጊዜ እንዴት አትገረምም? እሳት ነው ይሉሃል፣ ግን በልብስ ይጠቀለላል ይሉሃል። ይሄ አያስገርምም እንዴ? ልትተረጉሙ አትችልም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሕሊና ይክል ሐልዮታ ወባሕቱ ኢይክል ሰምዮታ ብሎ የተናገረው ለዚህ ነው። ሕሊና ያስባታል፣ አንደበት ግን መናገር ሊተረጉማት ሊናገራት በፍጹም አይቻለውም ብሎ የተናገረውም ለዚህ ነው። አሁን ይህን እንዴት ብለህ ልታስረዳኝ ትችላለህ? በምንስ ልትተረጉመው ትችላለህ?
እሳት ነው ይሉሃል፣ በእሳት በጨርቅ ደግሞ ይጠቀልሉታል፣ ወይም በጨርቅ ሲጠቀለል ይታያል። ይሄንን እንዳትረሱት ነው። እዚህ ውስጥ ስንገባ እንዳትፈተኑም በደንብ ማረጋገጥ ማየት ስላለባችሁ ነው። ይሄኛው በቃ ምን ይሉ ነበረ የቀድሞ አባቶቻችን? የመረመሩትን መርምረው ያልደረሱበትን ደግሞ ይህንንስ እግዚአብሔር ይወቀው ወይም ደግሞ ይሄስ የእግዚአብሔር ድርሻ ነው ብሎ መተው ማለት ነው። በምንድን ነው የሚተረጉሙት የብሉይ ኪዳን መምህራን? ሳሙኤል ሳኦልን በቀባው ጊዜ የበላኸውን በልተህ የተረፈህን ተወው አስቀምጠው አለው ይላል። ምን ማለት ነው? የገዛውን ገዝተህ ሌላውን እግዚአብሔር ያውቃል ብለህ ተው ነው። ለልጁ አይተላለፍም። የሳኦል መንግስት ለልጅ ስለማይተላለፍ ያተረፈውን ለልጆቹ አልሰጣቸውም። ለምን? ሳኦል የገዛውን ገዝቶ ሲበቃው መንግስቱ ለሌላ ነው የምትሰጥ፣ እግዚአብሔር ለፈቀደለት ነው የምትሰጠው እና ዳዊት ያን ጊዜ አልደረሰም። ወይም ከሳኦል ብንያማዊ ነው፣ ዳዊት ደግሞ አይሁዳዊ ነው፣ ይሁዳዊ ነው። ስለዚህ ከብንያም ፊት የተነሳው ማዕድ ለይሁዳ ሊሰጥ አይችልም፣ በሕጋቸው መሰረት ማለት ነው። የብንያምን ትርፍ ይሁዳ ሊበላ አይችልም ማለት ነው እና በዛ ወቅት ስለማይሆን የገዛኸውን ገዝተህ ሌላውን ተው ለማለት በቀባው ዕለት ይህንን ነበር ያደረገው ነቢዩ ሳሙኤል ማለት ነው። እና እንግዲህ እኛ የምንመረምረውን እንመረምራለን፣ የምንችለውን ማለት ነው እንነጋገራለን። የማንፈታውን ደግሞ እግዚአብሔር ይፍታው። አባቶቻችን ነገረ ክርስቶስ ወይም ደግሞ የማይተረጎሙ ምስጢራት ጋር ሲደርሱ ምን ይሉ ነበር መሰላችሁ? በሶስት መንገድ የመተርጎም ልምድ ነበራቸው። አንደኛው መጻሕፍትን በመመርመር፣ መጽሐፍን ከመጽሐፍ በማመሳከር የመተርጎም፣ የመረዳት፣ የማመስጠር ልምድ ነበራቸው። ሁለተኛው መምህራንን በመጠየቅ የማብራራት ችሎታ፣ የመተርጎም ችሎታ ያላቸውን መምህራን በመጠየቅና በመጎብኘት ያስተረጉሙ ነበር። አንድ ቃል፣ አንድ ምስጢር ለመጠየቅ የ3 ቀን ጎዳና የሚሄዱ አባቶች ነበሩ። በእኛም ዘመን ስልክ ባልተፈጠረበት ዘመን ማለት ነው። እኔ ተማሪ እያለሁ ስልክ አልነበረም። ስለዚህ አንድ መጽሐፍ ለማንበብ፣ አንድ ምስጢር ለመተርጎም የ3 ቀን የ4 ቀን መንገድ የሚሄዱ መምህራን ነበሩ። ምን ያክል ለምስጢር ስሱዓን እንደነበሩ፣ ይሳሱ እንደነበረ ነው የሚያሳየው። በእርግጥም አሁን በእኛ ዘመን አውሮፓ የሚካሄደው ልብስ ቀይሮ ለመምጣት ነው አይደል? ታውቃላችሁ። ያው ጫማ ቀይረን ለመምጣት ነው የምንሄደው። አየር እንቀይራለን፣ ጫማ እንቀይራለን። በእነሱ ዘመን ግን መጽሐፍ ይዞ ለመምጣት ነው የሚኬደው። ቋንቋ ተምረው የዚያኛውን አገር ቋንቋ ለምደው መጽሐፍ ገልብጠው ይዘው ይመጡ ነበር። መጽሐፍ ይዘው ይመጣሉ። አንዳንዶቹ ሰውም ይዘው ይመጣሉ። እንደነ እጨጌ ዕንባቆም ያሉትን የመናዊ ናቸው። በሃይማኖትም ውፁ ናቸው። ከኛ ድንበር ውጭ ነበሩ። ወደ ሌላ፣ ከሌላ ከእስልምና ነው ወደ ኦርቶዶክስ የሚመጡ። ከዛ ወደ እጨጌነት ደረጃ የደረሱ የደብረ ሊባኖስ እጨጌ ነበሩ ሊቅ። ሌሎችንም ሰዎች በታሪክ የምናውቃቸው በጣም ትልልቅ ከሌላም ሀገር መጥተው እኛ ሀገር የነበሩ የኖሩ ሰዎች ነበሩ። ስለዚህ እነሱ የነበራቸው ፍላጎት በጣም ልዩ ነው። ስለዚህ የተለያዩ መምህራንን በመጠየቅ ምስጢር ያሟሉ ነበር ነው። ሶስተኛው ደግሞ እግዚአብሔር እንዲገልጥላቸው ሱባኤ ይገባሉ፣ ካልገለጠላቸው ዝም ይላሉ። እንዲገልጥላቸው ለምሳሌ አባ እንጦንስ ሙሴ እንዲመጣለት ይለምን ነበር። ኦሪት ሲያነብ ከጠፋው ሙሴን ላክልኝ ብሎ ነው እግዚአብሔር የሚለምነው። ሙሴ በአካለ ነፍስ መጥቶ ተርጉሞለት ነው ከዛ በኋላ መጽሐፉን የሚረዳው ማለት ነው። ሌሎችንም የጳውሎስ መጽሐፍ ከሆነ ጳውሎስን ለምኖ ጳውሎስን ላክልኝ ጌታ ሆይ ያስተምረኝ ምን ሊል ፈልጎ ነው? አንዳንዴ እኮ የሐዋርያው ሀሳብ ላይገባን ይችላል። በተለይ ደግሞ ለእኛ የዕብራውያንን ባህል ለማናውቅ ሰዎች ወይም መጽሐፉ ለተጻፈላቸው ሰዎች፣ የተጻፈላቸው ሰዎች የነበራቸውን ባህል ለማናውቅ ሰዎች አንዳንዴ መጽሐፍቱ ላይገቡን ይችላሉ። ግን እግዚአብሔር እንደዚህ አይነት ጸሐፊዎችን ወይም ዋኖችን ልኮልን እንዲገልጥልን እንለምናለን። ያው በዚያ መንፈስ በእርግጥ በወንጌልም ላይ የተጻፈው ይሄ ነው። እንደው ተረት እንዳይመስል ለአንዳንዶቹ፣ በወንጌልም ላይ አሁን የማቴዎስ ወንጌል ምዕራፍ 13ን ስትመለከቱት ከቁጥር 6 ጀምሮ ለእናንተስ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አይደለም? የመንግስተ ሰማያት ምስጢር ማለት ሌላ እንዳይመስላችሁ የቅዱስ መጽሐፍ ምስጢር ማለት ነው። የቅዱስ መጽሐፍ ምስጢር የመንግስተ ሰማያት ምስጢር ማለት ነው። ሌላ ስሙ ነው ይሄ።
የመጻሕፍት ትርጓሜ ነው። ይሄ የትርጓሜ ሌላ ስሙ፣ የምስጢር ሌላ ስሙ፣ የመጻሕፍት ምስጢር ሌላ ስሙ የመንግስተ ሰማያት ምስጢር ይባላል። ወይም የክርስቶስ ነገር ማለት ነው። ነገረ ክርስቶስ በራሱ ምስጢረ መንግስተ ሰማያት ተብሎ እስመ ለክሙ ተውህበ አእምሮ ምስጢራቲሃ ለመንግስተ እግዚአብሔር፣ የእግዚአብሔርን የመንግስቱ ምስጢር ማወቅ ለእናንተ ተሰጥቷል፣ ተፈቅዷል ነው የሚለው። ምን ማለት ነው? ነገረ ክርስቶስን ማወቅ ማለት ነው። ነገረ ክርስቶስን ማወቅ ለእናንተ ወይም ትምህርተ ክርስቶስን ማወቅ ማለት ነው። ስጋዌ ወልደ እግዚአብሔርን ማወቅ ለእናንተ ተሰጥቷል የሚል ቃል ነው ያለው ማለት ነው። ይህንን ካልኩ እንግዲህ አሁን ወደ ክርስቶስ ስንገባ ክርስቶስ ምናችን ነው ለኛ የሚለውን ነገር እናንሳ። በመጀመሪያ ክርስቶስ ለኛ በመጀመሪያ አምላካችን ነው። እስመ ውእቱ ለሐኲነ ወፈጣሪነ ነው የምንለው፣ ፈጣሪያችን አምላካችን ነው። ይህንን እኛን አይደለም ሰማይና ምድሩን የፈጠረ አምላክ መሆኑን ቅዱሳት መጻሕፍት አሳምረው ነው የሚነግሩን። ይህን በዕብራውያን መልእክቱ ላይ በተለይ ቅዱስ ጳውሎስ ሲጽፍ ምን ብሎ ነው የተናገረው? የዕብራውያን ምዕራፍ 1 ላይ ስትመለከቱት የፈጣሪነቱን ነገር አጽንቶ ይናገራል። ለዚህ ነው ቅድም መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነም ይነግሩናል ያልኳችሁ ለዚህ ነው። የሰውነቱንም የአምላክነቱንም ነገር በተናገረበት በዚህ አንቀጽ ላይ ዕብራውያን ምዕራፍ 1ን ከቁጥር 4 ጀምራችሁ ስትመለከቱት ከመላእክት ጋር እያነጻጸረ ነው የሚናገርለት። ከዛ እስከ ቁጥር 14 ድረስ፣ እስከ መጨረሻው ማለት ነው። በሌላ አነጋገር ሲናገር የመጣው የአምላክነቱን ነገር ነው። ከዚያ ምንድን ነው የሚለው? ጌታ ሆይ፣ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ ይላል። ይሄ የክርስቶስን የባህሪ አምላክነቱን የሚያስረዳ አንቀጽ ነው። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም አርዮስን የቀጠቀጠበት አንቀጽ ነው ይላል። አርዮስን እንደ እባብ ይቀጠቅጠዋል እዚህ ላይ ይላል። ለምን? አርዮስ ከእግዚአብሔር አብ ያነሰ ነው፣ እንዲሁም ዓለም ተፈጠረችበት እንጂ በሱ እሱ የዓለም ፈጣሪ አይደለም ብሎ የሚያስብ ስለሆነ ዛሬ Jehovah Witness ብለን የምንጠራው እምነት ማለት ነው። አርዮስ ማለት የ Jehovah Witness ዛሬ በዚህ ስም የሚጠራው እምነት ነው። የእነሱን ሀሳብ ሊያፈርስ የሚችል ትምህርት በዚህ መጽሐፉ ላይ ሐዋርያው ቅዱስ ጳውሎስ አስተምሯል ማለት። ስለዚህ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምናችን ነው ከተባለ በመጀመሪያ አምላካችን ነው ብለን እናምናለን ማለት ነው። ሁለተኛው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኒታችንም ነው። ይሄ ቅዱስ ማን ነው? ቅዱስ ቄርሎስ በራሱ በቅዱስ ቄርሎስ መጽሐፍም ላይ ምን ተብሎ ነው የተጻፈው? ወኢየሱስ ይተረጎም መድኃኒተ ይላል። ኢየሱስ ማለት በራሱ የስሙ ትርጉም መድኃኒት ተብሎ ይተረጎማል፣ ይፈታል ይላል። ስሙ መድኃኒት የተባለበት የተባሉ ብዙ አሉ። በእርግጥ ኢሳይያስንም ብናይ መድኃኒት ማለት ነው። ኢያሱንም ብንወስድ መድኃኒት ማለት ነው። ይሄ ጋሻ ነጥቆ ዘገር ነቅንቆ ሕዝብ ያዳነ ሁሉ መድኃኒት የሚል ትርጉም ያለው ስም ተሰጥቶት ሊሆን ይችላል፣ ሊያገኝም ይችላል። ይሄ ምንም ጥርጥር የለውም። ነገር ግን የክርስቶስ መድኃኒትነቱ ራሱ ስጋውን በማብላት ደሙን በማጠጣት የሚያድን ስለሆነ ነው። አንድ ሐኪም መድኃኒት ሰጥቶ በማዳን እንጨት ቆርጦም ሊሆን ይችላል፣ ወይም ዘመናዊ መድኃኒት አዝዞም ሊሆን ይችላል። በማዳኑ መድኃኒት ተብሎ ሊጠራ ይችል ይሆናል። በመድኃኒት በማዳኑ ነው። ክርስቶስ ግን ራሱ መድኃኒት ራሱ ማዳኝ ሆኖ ያዳነን ስለሆነ ነው መድኃኒታችን ብለን የምንጠራው። ጌታችን መድኃኒታችን የምንለውም ለዚህ ነው። አምላካችን ጌታችን መድኃኒታችን የሚል ስያሜም የምንሰጠው ከዚህ የተነሳ ነው ማለት ነው። ስለዚህ ኢየሱስ ማለት ወይም ኢየሱስ ክርስቶስ ምናችን ነው ከተባለ መድኃኒታችን። ሶስተኛ ደግሞ ቤዛችንም ነው ኢየሱስ ክርስቶስ። ቤዛችን ብለን ስንናገር ምንድን ነው? ለውጥ ሆኖ ስለኛ ተላልፎ መሞት የተቻለው ወይም ደግሞ የፈቀደ ነው ለማለት ነው። ለውጥ ሆኖ ስለኛ ተላልፎ መሞት የሚቻለው ነው። ማንም ይህን ስለፈለገ የሚያገኘው አይደለም። እውነት ለመናገር ማንም ስለፈለገ ቤዛነት አያገኝም ማለት ምን ማለት ነው? ከኃጢአት ንጹሕ ሆኖ ነው ለኃጢአተኛው መሞት የሚቻለው። ስለ ኃጢአተኛው መሞት የሚቻለው ከኃጢአት ወይም ያ ሰው ከተከሰሰበት ዕዳ ነፃ መሆን ሲቻል ብቻ ነው። ለምሳሌ በፍርድ ቤቶች ዋስ መሆን የሚፈልግ ወይም የሚችል ሰው መስፈርት አለው አይደል? ደሞዙን ያክል የሆነ፣ በወንጀል የማይከሰስ፣ ያልተጠረጠረ፣ እንደዚህ እንደዚህ አይነት ነገሮች መስፈርት ይቀመጡለታል ማለት ነው። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም። ለዚህ እኮ ነው ለበርባን ኢየሱስ ነው ቤዛ የሆነው እንጂ ከክርስቶስ ጋር አብረው የተሰቀሉ ወንበዴዎች ለበርባን መፈታት ምክንያት ሊሆኑት አልቻሉም። ለምን ይመስላችኋል? እነዛ ወንበዴዎች ስለ በርባን መታሰር ምክንያት ሆኖ የተሰቀሉ ወይም ስለ በርባን መፈታት ምክንያት ሆኖ እንዲሰቀሉ አልተደረገም። ይልቁንም ለድርድር የቀረበው ኢየሱስና በርባን ነበሩ። ሁለቱ ናቸው የቀረቡት። ግን በበርባን ፋንታ ማን ተሰቀለ? ኢየሱስ። ለምን? ቤዛ መሆን የሚችል ኢየሱስ ብቻ ስለነበረ እነዛኞቹ ቤዛ መሆን የሚችሉ አልነበሩም። ስለዚህ ቤዛነት ማንም ፈልጎ መሆን ወይ ፈቃደኛ ነኝ እኔ ቤዛ ልሁን በማለት ማንም ሊሆን አይችልም። እንደዛ ቢሆን ኖሮ ብዙ ጻድቃን ሞተዋል። ከዛ በፊት ብዙ ጻድቃን በእግዚአብሔር ፍቅር ሞተዋል። እንደውም መቅድመ ወንጌል ላይ ምን ተብሎ ነው የተጻፈው? ሞቱ ብዙኃን ጻድቃን ወአልቦ ዘቦእከ ሞቶሙ፣ ብዙ ጻድቃን ሞቱ፣ ነገር ግን ሞታቸው ማንንም አልጠቀመም ይላል። ምንም የጠቀመን ማለት ምንድን ነው? ቤዛ አልሆነንም ለማለት ነው እንጂ ቤዛ የሚሆነንን ክርስቶስን አምጥቶልናል። ያ ደጅ ጥናታቸው ያ ዋጋ መክፈላቸው ነው እኛን ወደ ክርስቶስ ያመጣን፣ ክርስቶስንም ወደ እኛ ያመጣው ያ ደጅ ጥናታቸው ነው። እንደምታስታውሱት እግዚአብሔር የዳዊትን ውሃ ማፍሰስ ያልረሳ አምላክ ነው። ዳዊት ውሃ ባፈሰሰ ጊዜ እንደ ጽድቅ ተቆጥሮለታል። ወተኈለቆ ሎቱ ጽድቀ ነው የሚል፣ ጽድቅ ሆኖ ተቆጥሮለታል ይላል መጽሐፍ። የዳዊት ውሃ ማፍሰስ ጽድቅ ሆኖ ከተቆጠረ የኢሳይያስ ደም ማፍሰስ እንዴት እንደ ጽድቅ አይቆጠር? እንደ ጽድቅ የሚቆጠር ነው። የአቤል ባላወቀው ነገር በድንጋይ መወገር በእግዚአብሔር ዘንድ ዋጋም ያሰጥ ሆኖ ከተገኘ ወይም እግዚአብሔርን ለበቀል የሚያነሳሳ ሆኖ ከተገኘ፣ እግዚአብሔር ወደ አቤል የአቤልን ደም ወደ መጠበቅ የሚያመጣው ከሆነ የኤርሚያስ በእግዚአብሔር ስም በድንጋይ መወገር እግዚአብሔርን አያመጣውም ብላችሁ ታስባላችሁ? ወደ ዓለም ለዓለም እንዲፈርድ ወይም ለኤርሚያስ ወዳጆች ለኤርሚያስ ተከታዮች በሙሉ እንዲፈርድላቸው እና እንዲያድናቸው የሚያደርግ ይመስላችኋል? ይሄ ሊሆን አይችልም። እግዚአብሔር እነዚህን ሁሉ ነገሮች ተከትሎ ሊያድናቸው ይችላል እና ለቤዛነት አልበቃንም፣ አልበቃም ያደም ግን ወደ ክርስቶስ ቤዛ ሊሆነን ወደሚችለው ወደ ክርስቶስ አድርሶናል ነው። አሁን እንደው ሞታቸው አልጠቀመንም ብዬ ስናገር ጥቅሙ ከቤዛነት አንጻር ሲመዘን ነው እንጂ የነቢያትም ሆነ የሌሎቹ ቅዱሳን ደም ዋጋ ሳያሰጥ የቀረ መስሏችሁ እንዲሁ በከንቱ የፈሰሰ ነው በቃ ባይሆን ኖሮ ብለን የምንጸጸትበት ግን አይደለም። ምክንያቱም ወደ ክርስቶስ ያደረሰን ስለሆነ ለማለት ነው። ይህን እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር አንዱ ይሄ ነው። ሌላው ኢየሱስ ክርስቶስ መምህራችንም ነው። ኢየሱስ ክርስቶስ መምህራችን ነው ብለን ስንናገር የእውነት መምህር ነው። አሁን በብሉይ ኪዳን ብዙ መምህራን ነበሩ፣ ብዙ ነቢያት። እንደውም ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ እምጥቅም፣ ብዙ ምሳሌ ያላት ሕግ ነበረቻቸው። እንደውም ዮሐንስ አፈወርቅ ሲተረጉመው ምን ይላል? ያቺ የቀደመችው ሕግ ብዙ ምሳሌ ብዙ መንገድ የነበራት ናት ይላል። እና ብዙ መምህራንም ነበሯት፣ ብዙ መተርጉማን። ዘለለዚአሁ ራእዮሙ ነው የሚላቸው። ብዙ ነቢያት አሉ፣ ግን እያንዳንዳቸው ደግሞ ራእያቸው ልዩ ልዩ ነበር ነው የሚለው። ልዩ አቆጣጠራቸው ራሱ የተለያየ ነው የነበረው የቀደሙ ነቢያት። በእርግጥ ያው ሁሉም በተለያየ መንገድ ይምጡ እንጂ ወደ ክርስቶስ መምጣት ነው ዋና ዓላማቸው፣ ወደ ክርስቶስ ማድረስ ነው ህዝቡን የነበረው። እና የሁሉም የትንቢት የሁሉም የምሳሌ መንገዶች አፈጻጸሞች ሰውን ወደ ክርስቶስ ማድረስ ነው የነበረው። ይሄ አንድ ያደርጋቸዋል። ግን ራእያቸው ልዩ ልዩ ነበር። አንዱ የተዘረጋ መሰላል ወደ ላይ ይመለከታል፣ ወደ ላይ፣ አንዱ ደግሞ አፍላል ወይም ደግሞ በእሳት ላይ የተጣደ ምንቸት ይመለከታል፣ ሲፍለቀለቅ ይመለከታል። ሌላው ደግሞ ሌላ ነገር፣ ሌላ ሌላ ራእይ፣ ከረጅም ተራራ ድንጋይ ተፈንቅሎ የሰው እጅ ሳይነካው ሲወርድ ይመለከታል። ብቻ ልዩ ልዩ ራእይ ነበር ሲመለከቱ የነበረው ማለት ነው። በዚያ ሁሉ ኦሪት ታስተምር ነበር። በዚያ ሁሉ ያ ሁሉ ነገር አልፎ ነው አንድ መምህር የመጣልን፣ እሱም ኢየሱስ ክርስቶስ ነው።
አሁን ላይ አንድ መምህር ነው ያለን። የኢየሱስ ክርስቶስ መምህርነት ግን ከቀደሙት የሚለዩባቸውን ነገሮች ልንገራችሁ። አንደኛ እግዚአብሔርን ያየው ማንም መምህር ከሱ በፊት አልነበረም። ለዚህ ነው ወንጌላዊ ቅዱስ ዮሐንስን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ብሎ የተናገረው ለዚህ ነው። እግዚአብሔርን ሲያየው አንድ ስንኳ የለም ነበር ተብሎ ነው የተጻፈው። ስለዚህ ማንም ሳያይ ስለ እግዚአብሔር ተናገረ። ክርስቶስ ግን ወልድ ዋሕድ ዘሀሎ ውስተ ጽንዐ አቡሁ ውእቱ ነገረነ፣ በአባቱ ዕሪና ያለ፣ እቅፍ ነው የሚለው የአማርኛው መጽሐፍ ቅዱስ። ሊቃውንቱ ምን ይሉታል? ከአባቱ ጋር የተካከለ ማለት ነው ብለውታል። ምክንያቱም እቅፍ የሚለው በሰው ሰውኛ ቋንቋ ሲነገር ልጅ በአባቱ እቅፍ ይቀመጣል አይደል? በአባቱ እቅፍ፣ በአባቱ ርስት ያድጋል፣ በአባቱ ጥላ ስር ይኖራል የሚለውን ነገር ያሳያል። እቅፍ የሚለው በሰው ሰውኛ ቋንቋ። በመለኮታዊ ቋንቋ ግን እቅፍ የሚለው አይስማማም። በመለኮታዊ ቋንቋ ወይም ለመለኮት እንዲገባ አድርገው ሊቃውንቱ ሲናገሩ እቅፍ የሚለውን ምን ይሉታል? ዕሪና ብለው ይናገሩታል። ወይም መተካከል፣ አብን ማከል፣ መንፈስ ቅዱስን መምሰል ማለት ነው። ዕሪና ይቺ እቅፍ ማለት በመለኮታዊ ቋንቋ ወይም ለመለኮት፣ በመለኮታዊ ቋንቋ የሚለውን ለመለኮት እንዲስማማ አድርጎ ለመተርጎም ለማለት ነው። ወይም ለመለኮት ስንናገር ልንናገረው የሚገባውን ቋንቋ እንናገር ካል ዕሪና ማለት ወይም እቅፍ ማለት ከአብ ጋር በመተካከል አብን ያየው፣ ይህም ማለት የሚያውቀው ማለት ነው። ምክንያቱም በባህሪ አንድ ነውና ከእሱ ጋር በህልውና አንድ ነውና በህልውናው ያለ እግዚአብሔር አባቱን ወይም መንፈስ ቅዱስን፣ የባህሪ ሕይወቱ መንፈስ ቅዱስን ወልድ ዋህድ ነገረን። ተቀዳሚ ተከታይ የሌለው አንድ ልጁ እሱ ነገረን ብሎ ነው የነገረን። ስለዚህ በመጀመሪያው አንዱ መምህርነቱን ልዩ የሚያደርገው እግዚአብሔርን አይቶ ያስተማረ ብቸኛ መምህር ስለሆነ ነው ኢየሱስ ክርስቶስ። እግዚአብሔር አይቶ የሚለውን ነው በሰውኛ ቋንቋ ወስጄው ነው፣ በጣም ደካማ ቋንቋ ነው የተጠቀምኩት። ምክንያቱም አይቶ ስንል ኢሳይያስ አየው እንደማለት ስለሚያመለክት ነው። ኢሳይያስም አየው ነው የምንል አይደል? ይህ ግን ኢሳይያስ በራእይ ነው፣ የወልድ ደግሞ በህልውና ነው ወይም በአካል ነው። ምክንያቱም በመተካከል ስለሆነ መቼም ፀሐይን አየኋት የሚል አንድ ሰውና ፀሐይን አላያትም የሚባል አንድ ሰው፣ አሁን ፀሐይን አይተሃታል የሚባል አንድ ሰው አይቻታለሁ ነው የሚለው። ምኑን ነው ግን ያየው ስንል የሚጥበረበር አካል እንዳላት ብቻ ቀና ብሎ አንድ ጊዜ ተመልክቷል። ቀጥሎ ለ2 ደቂቃ ለ3 ደቂቃ ተመልከት ቢባል ሊያያት የማይችል ፍጥረት ናት። ያውም ደግሞ እንደምን ያለች ናት አስረዳ ቢባል በብሩሽ የማይገልጸውም በቃላትም ሊገልጸው አይቻለውም። ብቻ ቀይ ነገር ወይም እሳት የሚመስል ነገር ብሎ አጠገቡ ባለው በሚያውቀው ቃል ሊገልጽ ይችላል። እግዚአብሔርን ሌሎቹ ሰዎች ሲያዩት ልክ እንደዚህ ነው። እግዚአብሔርን ሌሎቹ ሰዎች ሲያዩት እንዲህ፣ እግዚአብሔር ግን ራሱ በእጁ የሰራት ናት። ፀሐይ የማታቃጥለው፣ ይልቁንም እሱ ሊያቃጥላት የሚችል አምላክ ነው። በነገራችን ላይ ምንድነው የዚህን ዓለም ድንጋዮች የሚያቀልጥ ድንጋይ እንዳለ ታውቃላችሁ አይደል? የእልመቅሌጦስ የሚባለው ድንጋይ የዚህን ዓለም ድንጋዮች ወይም እኛ የምናውቃቸውን ድንጋዮች፣ እኛም በመዶሻ ማንፈተፍታቸውን ድንጋዮች ብታስቀምጡለት ያቀልጣቸዋል። ላስቲክ እሳት ላይ ታኖራላችሁ፣ ምን ይሆናል? ይቃጠላል አይደል? ወይም ይቀልጣል እና ህልውናው ይጠፋል። ድንጋዮችም ልክ እንደዛ ናቸው። እልመቅሊጦስ የሚባለው ድንጋይ የአድማስ ድንጋይ ነው ይሉታል። ለቤት መስሪያነት ከፈለጋችሁት በአድማስ ነው የሚገኘው። አድማስ ማለት የምድርና የሰማይ ዳርቻ የምንለው ላይ የሚገኝ ድንጋይ ማዕድን ብለን ልንጠራው እንችላለን በዚህ ዘመን ቋንቋ። እንደዚህ አይነት ነገር አለ። የእግዚአብሔርም እጅ ልክ ለፀሐይ ልክ እንደዛ ነው። ሊያቀልጣት የሚችል ነው እንጂ ልታቀልጠው የምትችል አይደለም። እኛ በሩቅ ሆነን እንኳን አይናችንን ትጎዳዋለች። በእግዚአብሔር ዘንድ ግን እንዲህ አይደለችም። ይጎዳታል እንጂ አትጎዳውም ለማለት ነው። ስለዚህ እግዚአብሔርን አይተነዋል ብለን ወይም ሰዎች አይተውታል ብለን ስንናገር እንደው በሚገርም ሁኔታ ሊያዩት በሚችሉት ልክ ነው ሊያዩት። ኢየሱስ ክርስቶስ አይቶ ያስተማረ መምህር ነው፣ አይቶ ያስተማረ መምህር ነው ብለን ስንናገር ግን ምን ማለታችን ነው? ኢየሱስ ክርስቶስ አብን የሚያውቀው በባህሪ የሚተካከለው ልጁ ነው፣ የባህሪ ልጁ ነው ለማለት ነው ይህንን ቃል የምናገረው። በዚህ መልኩ አይቶ ያስተማረን ብቸኛ መምህር ነው ኢየሱስ ክርስቶስ። ሁለተኛው ደግሞ ወይም ሌላው ምክንያት ኢየሱስ ክርስቶስ ከሌሎቹ መምህራን የሚለይበት ምንድን ነው? ሰራኤ ሕግ በመሆኑ የሕጉ የራሱ የትምህርቱ ባለቤት ነው። ሌሎቹ ከመ ዘይቤ እግዚአብሔር እያሉ ያስተምራሉ፣ እሱ ግን አንሰ እብለክሙ እያለ ያስተምራል። እኔ ግን እንዲህ እላችኋለሁ ብሎ ነው የሚያስተምረው። ስለዚህ መምህራችን ነው ክርስቶስ፣ ግን ከሌሎቹ መምህራን በዚህ ይለያል። ያ ማለት ምን ማለት ነው? እኔ ግን እንዲህ አሁን ማስተማር በጀመረበት ቀን የሆነውን እዩ፣ በማቴዎስ ወንጌል ምዕራፍ 5 ላይ ማለት ነው። እኔ ግን እንዲህ እላችኋለሁ ለቀደሙት በተለይ ከቁጥር 15 በኋላ ባሉት ትምህርቶች እኔ ግን እንዲህ እላችኋለሁ እያለ ነው ያስተማረው እና የሕጉ ባለቤት ነው የሚለውን እንድትይዙ ያስፈልጋል። አራተኛው የቁጥር ተሳስቼ ከሆነ አላውቅም። አራተኛ፣ አምስተኛ አራተኛው የእግዚአብሔር ልብ አውቆ የተናገረ እሱ ብቻ ነው። የእግዚአብሔር ልብ ምንድነው? ሌሎቹ በተገለጠላቸው ልክ ይነግሩናል። ግን የእግዚአብሔር ልብ በፍጹም ሙላት አይቶ ተረድቶ መናገር የተቻለው ማንም አልነበረም። ኢየሱስ ክርስቶስ ሁሉን አውቆ የነገረን ያስተማረን አምላካችን መምህራችን እንደሆነ እንረዳለን ነው። እንግዲህ መምህርነቱ ከሌሎቹ የተለየ ነው። ሌላው ሊቀ ካህናችን ነው ኢየሱስ ክርስቶስ። ለኃጢአታችን ስርየት ይሆን ዘንድ የተሾመ ሊቀ ካህናችን ነው ኢየሱስ ክርስቶስ። በእነዚህ ነገሮች እናምናለን፣ እንመካማለን። ስለዚህ አሁን ኢየሱስ ክርስቶስ አምላካችን ነው ብያቸዋለሁ፣ መድኃኒታችን ነው ብያቸዋለሁ፣ ቤዛችን ነው ብያቸዋለሁ፣ መምህራችን ነው ብያቸዋለሁ። ከዛ አምስተኛው ደግሞ ሊቀ ካህናችን ነው ኢየሱስ ክርስቶስ ብያቸዋለሁ ማለት ነው። ሊቀ ካህናችን ነው ብለን ስንናገር በብሉይ ኪዳን የነበረው የሊቀ ካህናትን ስርዓት በሙሉ ውሰዱት እንዳለ ከብሉይ ኪዳን ሊቀ ካህናት ጋር የማይግባባ፣ የማይስማማበት ነገር፣ የማይመሰልበት፣ ምሳሌ የማይሆንበት ነገር ሊኖር ይችላል። ግን ደግሞ ይሄ የሐዲስ የብሉይ ኪዳኑ ሊቀ ካህናት ምሳሌ ሊሆነው በሚችል መንገድ የተሰራበትን ሁኔታ ደግሞ እንመለከት። የማይስማማው የብሉይ ኪዳኑ ሊቀ ካህናት ከኃጢአታችንም ይሳተፋል። ከአገልግሎት ላይ ብቻ አይደለም። የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ ግን ከኃጢአታችን አይሳተፍም። እንዲሁ ንጹሕ ሆኖ ስለኛ የሚቆም ሊቀ ካህናት እንደሆነ እንረዳለን። ሌላው የብሉይ ኪዳኑ ሊቀ ካህናት የሚደክም ሊቀ ካህናት ነው። ይሄ ግን የማይደክም ሊቀ ካህናት ነው። የብሉይ ኪዳኑ ሊቀ ካህናት የማይራራልን፣ አንዳንድ ጊዜ የማይራራበት ሁኔታ አለ። ይሄኛው ግን የሚራራ ሊቀ ካህናት፣ ለድካማችንን የሚያግዝ የሚራራ ሊቀ ካህናት እንደሆነ መጽሐፍ ቅዱስ የሚነግረን ስለሆነ ነው። ከዛ በተጨማሪ የብሉይ ኪዳኑ ሊቀ ካህናት ዕለት ዕለት መስዋዕት ማቅረብ የሚያስፈልገው ነው የነበረ። ይሄ ግን ዕለት ዕለት መስዋዕት ማቅረብ የማያስፈልገው አንድ ጊዜ ባቀረበው መስዋዕት ሁሉም ነገር ማድረግ፣ የኃጢአት ስርየትን ማሰጠት ወይም መስጠት የሚቻለው ሊቀ ካህናት ነው ኢየሱስ ክርስቶስ ማለት ነው። ሌላው የብሉይ ኪዳኑ ሊቀ ካህናት ስለኛ ወደ ቅድስተ ቅዱሳን ይገባል እንጂ እኛን ይዞ ወደ ቅድስተ ቅዱሳን መግባት አይቻለውም ነበር። ይሄኛው ግን እኛን ይዞ ወደ ቅድስተ ቅዱሳን መግባት የሚቻለው ሊቀ ካህናት ነው። በነገራችን ላይ ይህንን ጥቅስ የማልሰጣችሁ ለምንድን ነው? የዛሬው ርዕሴ ስላልሆነ ነው እንጂ እንመጣበታለን መጨረሻ ላይ ወይም ጊዜው ሲደርስ ማለት ነው። አንድ ቀን የሊቀ ካህናት ትምህርት ራሱን ችለን እንማራለን። በተከታታይ የምንሄድበት ከሆነ አንድ ቀን ራሱን ችለን የሊቀ ካህንነቱን ትምህርት የምናስኬደው ነው የሚሆነው። በዛ ውስጥ አብሮ ምልጃ፣ እርቅ የሚባሉ ነገሮችም አብረው ሊነሱ የሚችሉ ነው የሚሆኑት። ያ ማለት ምንድነው? አሁን አስቀድም የምናገረው እንደው በጥያቄም በምንም እነዚህን ነገሮች እንዳታነሱ ስለፈለግኩ ነው እንደዚያ የምለው። እንዲህ ባለ መንገድ እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር የምናነሳቸው ነጥቦች ኢየሱስ ክርስቶስ ይህን ሁሉ የሆነልን ወይም የሆነን እንደሆነ እንናገራለን ማለት ነው። እንግዲህ የኢየሱስ ክርስቶስን ልደቱን በተመለከተ የኢየሱስ ክርስቶስን ጽንሰቱንም ልደቱንም ቅዱሳት መጻሕፍት መዝግበውልናል ወይም ደግሞ ነግረውናል። ኢየሱስ ክርስቶስ ጽንሰቱ በብስራተ መልአክ እንደሆነ ያው መጽሐፍ ቅዱስን የሚያነብ ሁሉ የሚረዳው የሚያውቀው ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስንመለከት እንደምንረዳው ወደ እመቤታችን ወደ ቅድስት ድንግል ማርያም መልአከ ብስራት ገብርኤል መጥቶ እንዳበሰራትና ስሙም በዚያ መጽሐፍ ላይ እንደተጠቀሰ ሁላችን እናውቃለን። አብሳሪው ገብርኤል ነው። መልአኩ ገብርኤል ተብሎ ስለተጠቀሰ ማለት ነው። ማዕረጉ መልአክ ነው።
የተላከም ከእግዚአብሔር ዘንድ ነው። ሶስቱን ነገሮች ሉቃስ አልረሳቸውም። አብሳሪው መልአክ እንትን ገብርኤል መሆኑ መጠቀስ ያስፈለገው ለምንድን ነው? ሌላ ተርታ መልአክ ሊሆን ይችላል ብለው እንዳያስቡ ነገሩ ምን ያህል ትልቅ እንደሆነ ለማሳየት ነው። ከዛ በተጨማሪም በቀደመው ዘመን በነቢያት ዘንድ ስሙ ተጠቅሶ የተጻፈ መልአክ ነው ገብርኤል። በትንቢተ ዳንኤል ምዕራፍ 10 ስትመለከቱት ዳንኤልን ያበረታውና ያጸናው የነበረ መልአክ ገብርኤል እንደነበረ ተጽፏል። በዚያውም ላይ በዳንኤል ዘመን በሰው አምሳል የታየ መልአክ ነው። ብእሲ ብሎ ነው የሚጠራው። መልአኩን ሲጠራው ዳንኤል ሰው ብሎ ነው የሚጠራው። የሰው እጅ ዳሰሰችኝ ነው የሚለው። ተመልከቱት። ይሄ ማለት ለነገረ ሥጋዌ የተመረጠ የተሾመ መልአክ እንደነበረ ከጥንት ጀምሮ የሚያመለክት ነው። ለዚህ ነው ገብርኤል ስሙ የተጠቀሰው እዚህ ላይ። አንደኛው ቅድም እንደነገርኳችሁ ተርታ መልአክ እንዳልሆነ፣ ተራ መላእክት አሉ፣ ሊቃነ መላእክት ደግሞ አሉ። ስለዚህ ተራ መልአክ እንዳልሆነ ለማሳየት ስሙን ጠቅሶታል። ስም ያለው መልአክ ነው። ሁለተኛው ደግሞ በሰው አምሳል ነው እዚህም የተገለጠው እና ለነገረ ሥጋዌ የተመደበ የተመረጠ መልአክ እንደነበረ ማሳያ ይሆን ዘንድ የሰው እጅ ዳሰሰችኝ አጸናችኝ ነው የሚለው። ይሄ ማለት ያን ጊዜም በራሱ በዳንኤል ዘንድ የተገለጠው እግዚአብሔር ሰው ሲሆን ሰዎችን እንደሚያጸናቸው እንደሚያበረታቸው የሚያሳይ ይሄ ራሱን የቻለ የነገረ ሥጋዌ ትንቢት ነው፣ ራእይ ነው ሲመለከት የነበረው ነቢዩ ዳንኤል። ስለዚህ ያን ጊዜም በሰው አምሳል የተገለጠ መልአክ ስለነበረ ስሙ ተጠቅሶ ተጽፏል ማለት ነው። ማዕረጉንም መልአክ አድርጎታል። ለምን ካላችሁም ከነቢያት አንዱን ለምንድን ነው ያላደረገው? አሁን መልአክ ሊልክ የፈለገ እግዚአብሔር ለምንድን ነው? ከነቢያት አንዱን ሊያደርግ ይቻለው ነበር ብለን ልናስብ እንችላለን። ምክንያቱም አስቀድሞ በመላእክት በኩል በነቢያት በኩል ትንቢቱን ገልጾልናል። ዞሮ ዞሮ የድንግል በድንግልና እንደምትጸንስ እንደምትወልድ ነግሮናል። ግን ለምን ነው ነቢይ ያላከልን እግዚአብሔር መልአክ የላከልን ወደ ማርያም ዘንድ የላከ መልአኩን ለምንድን ነው የሚለውን ነገር ስንመለከት አንደኛ ያ ዘመን የነቢያት ዘመን አልነበረም። እውነት ለመናገር ከእመቤታችን ቅድስት ድንግል ማርያም የነበረችበት ዘመን ማለት ምክንያቱም እስራኤል ክብሯን ያጣችበትና የተዋረደችበት እንደውም በሮማውያን ግዛት ስር የነበረችበት ዘመን ነው። ከነቢያትም ቃል ወጥታ ስለነበረ ነቢይ በመካከሏ አልነበረም እና ይሄ አንዳንድ ምክንያት ሊጠቀስ ይችላል። በዘመኑ ክንውን ከተመለከት ነው ወይም ከተረዳ ነው ማለት ነው። ከዛ በተጨማሪ መጥቶ ያበሰራትና የወለደችው መልአክ ባይሆን ኖሮ ነቢያትማ ነግረዋት ጸንሳ ቢሆን ኖሮ ከመላእክት አንዱን ወለደችው የሚልም ሊነሳ ይችል ነበር። አሁን ግን መልአኩ መጣ። መልአኩ መምጣቱ ለመልአክ መልአክ የለውም ይላል ቅዱስ ቄርሎስ። አልቦቱ መልአክ ለመልአክ፣ ለመልአክ መልአክ የለውም ይላል። ለመልአኩ ለልደተ መልአክ አብሳሪ ሆኖ ሊላክ አይችልም። ይልቁንም ደግሞ ምን በሚል አስረድቶናል ቅዱስ ሉቃስ? እምኀበ እግዚአብሔር ነው የሚለው፣ ከእግዚአብሔር ዘንድ ብሎ ነው ይላካል። ያ ማለት ማን ላከው? እግዚአብሔር። ማን ላከ? መልአኩን። ማን የሚባለው መልአክ? ገብርኤልን የሚለው ነገር እንግዲህ እንዲገለጥ ተደርጓል ማለት ነው። እንዲህ ባለው ሁኔታ ነው እንግዲህ ወደ እመቤታችን ቅድስት ድንግል ማርያም መልአከ ብስራት ቅዱስ ገብርኤል የመጣ ማለት ነው። እንግዲህ ከጽንሱ በፊት ከመልአኩ ጋራ የተደረገውን ክርክር ትጸንሻለሽ ባላት ጊዜ ወዳ ፈቅዳ ፈጥና የተቀበለችው አይደለችም። ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ እንደው እስከ ቁጥር 39 ድረስ ያለውን እንኳን ባጭሩ ብንመለከት እመቤታችን ቅድስት ድንግል ማርያም ባህሪዋ ምን አይነት ሴት እንደነበረች መረዳት እንችላለን። በዚህ አስተማሪያችን ልትሆን እንዲገባም ሊቃውንቱ ይተረጉማሉ። የተለያዩ ሊቃውንት በዚች ምዕራፍ ላይ በዚች ቁጥር ላይ እንኳን በተጠቀሰው ባህሪዋ እመቤታችን ቅድስት ድንግል ማርያም ልታስተምረን የምትችል መጽሐፍ ናት። እንደውም አምብሮስም ይህንን ቃል ሲተረጉም፣ ይህንን የሉቃስ ምዕራፍ 1 ቁጥር 26 ሲተረጉም ኑ ድንግልናን ተማሩ ይላል። ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ ብሎ ይናገራል። እና እዚህ ላይ ስትመጡ እውነት ለመናገር ቆማችሁ በደንብ እያሰባችሁ እያሰላሰላችሁ ካነበባችሁት የሚገርም ሂደት ነው ያለው። ምክንያቱም እመቤታችን ቅድስት ድንግል ማርያም ከሌሎቹ ሴቶች ሁሉ የተለየች ሴት እንደሆነች እዚህ መጽሐፍ ላይ መረዳት እንችላለን ማለት ነው። በእርግጥ እንደዛ ባትሆንም ለእንደዚህ አይነት መለኮታዊ ድንቅ ስራ ልትመረጥ እንደምን ይቻል ነበር? ያ መመረጧ በራሱ የሚያሳየው እመቤታችን ቅድስት ድንግል ማርያም የተለየ ባህሪ፣ የተለየ ግብር፣ የተለየ ባህሪ ስል የተፈጥሮ አይደለም፣ እንደው ግብር ለማለት ነው። እና የነበራት ሴት እንደነበረች ነው የሚያሳየው። ክርክሩም እንደዛው ነው። መልአኩ ገብርኤል ነው መጥቶ እየነገራት እያነጋገራት የነበረው። ግን ደግሞ ፈጥና ከሰላምታው የተነሳ ፈጥና እንደውም እኔ ሰላምታው በራሱ መልአኩ ገብርኤል ከክብሯ የተነሳ በሰላምታ ጀምሯል። ያ ማለት ከዛ በፊት ለዘካርያስ ተገልጦ እንደነበረ ሉቃስ ጽፎልናል። ቁጥር 5 ጀምራችሁ ስትመለከቱ ምዕራፍ 1ን ግን በመሰዊያው በስተቀኝ በኩል ነው ቆሞ የታየውና ደንግጦ ነበር። ምክንያቱም በዚያ ዘመን ቀሳፊ መልአክ አለ። ቀሳፊ መልአክ ከኦሪት ዘሌዋውያን ምዕራፍ 10 ላይ ስትመለከቱ መልአክ የቀሰፋቸው ካህናት አሉ። እንደነዚህ አይነት ይሆን እንዴ ብሎ እንዲሁም ደግሞ በኦሪት ዘፍጥረት ምዕራፍ 20 ላይ ለአብርሃም የተጋረደለት መልአክ ቅጠል እየቆረጠ ነው የታየው። እንዲህ አጠፋሃለሁ እያለ ፈርዖንን ማነው አቢሜሌክን እንዲህ አጠፋሃለሁ ሲለው ነበርና እንዲህ አይነት ቀሳፊ መልአክ የሆነ እንዴት ታየኝ ብሎ ተቆጥቶ ነው የታየው። ከደነገጠ በጣም የሚያስፈራ የሚያስፈራ መልክ ይዞ ነው የተገለጠለት ማለት ነው ለዘካርያስ። እመቤታችን ጋር ግን ስትመጡ መልአኩ አላስደነገጣትም፣ ንግግሩ ግን አስደንግጧታል። ከቃሉ አነጋገር የተነሳ ደነገጠች አይደል የሚለው መጽሐፍ። አሁን ተመልከት፣ የመልአኩ ራእይ የሚያስደነግጣት ማዕረግ ላይ አይደለም የነበረችው። የመልአኩ ራእይ የሚያስደነግጣት በክብር ከሷ የሚበልጥ ቢሆን ነበረ ሊያስደነግጣት የሚችለው፣ በክብር ከሷ የሚበልጥ ስለሆነ። እንግዲህ ተመልከቱ፣ ቤታችሁ ያለውን እሳት ትክ ብላችሁ ልታዩት ትችላላችሁ አይደል? ሰማዩ ላይ ያለችውን በሩቅ ያለችውን ፀሐይ ግን መመልከት አትችሉም። ለምን? ከእሳቱ ይልቅ የፀሐዩ ብርሃን የሚበልጥ ስለሆነ ማለት ነው። በማዕረግ ወይም በእሳትነት ፀሐይ ብዙ ሺህ እጥፍ እሳቱን ትበልጠዋለች፣ እናንተ ቤት ውስጥ ያለውን እሳት ማለት ነው። ስለዚህ ልታዩት አትችሉም። ጨረቃን ልታዩት ትችላላችሁ፣ ትክ ብላችሁ በሚገባ ልታዩት ልትመራመሩባት ትችሉ ይሆናል። ፀሐይን ግን ላፍታም እንኳን ለማየት ትቸገራላችሁ። ለምን? ብርሃኗ ከብርሃኗ የሚለይ ስለሆነ፣ የአንዱ ብርሃን ከአንዱ የሚበላለጥ ስለሆነ ማለት ነው። ድንግል ማርያም ልክ እንደዚያ ናት። ከመልአኩ ክብር ያነሰ ክብር ስላልሆነ ያላት፣ ከመልአኩ የሚበልጥ ክብር ስለሆነ ያላት አልደነገጠችም። የጽንሱን ነገር ግን አነጋገሩ አስደንግጧታል። ለምን? ሰላምታ ነዋ፣ እጅ መንሻ ነው። እጅ መንሻው ደግሞ በጣም የተጋነነ የሚመስል ማለት ነው። ለእመቤታችን የተጋነነ አይደለም፣ ግን እሷ በዚያ ሰዓት ስትሰማው አልተቀበለችው። ይሄ ስብሐት ብጡልን ምን ያህል ትጠላ እንደነበረ፣ ስብሐት ብጡል ማለት ከንቱ ውዳሴ ማለት ነው። ምን ያክል ትጸየፍ እንደነበረ ማሳያ ነው። ይሄስ ቢሆን ልዩ አያደርጋትም ወይ እመቤታችን ቅድስት ድንግል ማርያምን? ምክንያቱም በዚያ ዘመን እኮ አድራጎቴን ባታውቅ ነው እንጂ እኮ እኔ ለስንቱ ነቢያት እኮ የደረስኩ ነኝ እያሉ ራሳቸውን የሚያሞካሹ ሰዎች ነበሩ አይደል? አብድዩና ኤልያስ በተገናኙ ጊዜ አንደኛ ነገሥት ምዕራፍ 19 ነው 18 ወይ 19 ላይ እንግዲህ ምዕራፉን ተሳስቼ ከሆነ ግን ታሪኩን ያው ታውቁታላችሁ። አብድዩና ኤልያስ ሲገናኙ ሂድና ንጉሱን አክዓብን ጥራው ብሎ ሲያዘው ምንድን ነው ያለው? ምዕራፍ 18 ነው ብሎ ሲያዘው ምንድን ነው ያለው? አድራጎቴን ባታውቅ ነው እንጂ እኮ በእውነት እኔ ነኝ 850 ነቢያት ቀልቤ እዚህ ድረስ ያቆየው እኔ ነኝ እያለ ሲናገር ነበረ። ሰው ሁሉ እንዲህ አክብሩኝ አክብሩኝ በሚልበት ዘመን ተመልከቱት። የሔዋንንስ እንተወው ብዬ ነው መቼም እንዲህ በሚልበት ዘመን ለምንድን ነው እመቤታችን ይሄ ምስጋና እጅ መንሻ ሲቀርብላት ደነገጠች ነው የሚለው። ይሄ ባህሪዋ ምን ያህል ትሁት ትህት ለማለት በሴት ቋንቋ ትህት ነው የምንለው፣ ለወንድ ሲሆን ነው ትሁት የሚለው። ምን ያክል የተደነቀች ሴት እንደነበረች መረዳት እንችላለን ማለት ነው። ለዚህም ነው እንግዲህ ምናልባት ጠባብ የሚላት ቅዱስ ያሬድ ጠባብ ወትሕት በቤተ መቅደስ ዘልህቀት ወለተ ዳዊት የሚል ንግግር አለው ቅዱስ ያሬድ። ጠባብ ወትሕት በቤተ መቅደስ ዘልቀት ወለተ ዳዊት የሚል እንግዲህ የኔታ በኋላ ካሉልን አላውቅም ይሉልን ይሆናል። በዚህ አጋጣሚ እንደው ድምፃቸውንም በጣም የምወደውና የምሰማቸው በተለይ በዚያ በመልክአ ሕማማቱ ማለት ነው የምወደውን ሰው ስላገናኘኝ በጣም ደስ ብሎኛል። ይህንን ካልኩ እንግዲህ በእመቤታችን በብስራት ጊዜ ያሳየቻቸውን ነገሮች ወይም የተገለጠችባቸውን መንገዶች እንደው ዝም ብዬ በቁጥር ላስቀምጥና አንድ 5 ደቂቃ ወይም 3 ደቂቃ እነዚህን ብቻ ልንገራችሁ። በጽንስ ጊዜ ወይም በብስራት ጊዜ ማለት ነው፣ ከጽንስ በፊት በነበረው ጊዜ አንደኛ ምስጋና ከመላእክት ተገብቷታል ድንግል ማርያም። ይሄ የንጉስን ማደሪያ አስቀድሞ እንደ ማክበር ያለ ነው። አስቀድሞ የንጉስን ማደሪያ ንጉሱ ከመምጣታቸው በፊት ሰራዊት ይከበዋል አይደለ? ልክ እንደዛ ሁሉ መላእክት አስቀድመው ከበው እመቤታችን ቅድስት ድንግል ማርያምን አክብረዋታል የሚለውን በደንብ እንድትይዙልኝ እፈልጋለሁ። ምክንያቱም እመቤታችን ማህደረ እግዚአብሔር ናት እና ንጉሱ ከመጣ በኋላ ነው እንዴ የንጉስን ድንኳን ሰራዊት የሚከበው አይደል? የሚገባው ስለሆነ አስቀድሞ ገና በፊት የሚደረግ እንደሆነ መረዳት እንችላለን። ሁለተኛው ከመልአኩ ጋራ ፊት ለፊት ተከራክራለች፣ ተነጋግራለች። ይሄ ለእመቤታችን ብቻ የተገባ የተፈቀደ ነው። በቀደመው ዘመን የእግዚአብሔርን መልአክ አይቻለሁ ብሎ የደነገጠ ሰው ታያላችሁ። በመጽሐፈ መሳፍንት ምዕራፍ 13 ላይ ስትሄዱ የእግዚአብሔርን መልአክ በማየቱ የደነገጠ የሶምሶን አባት ወየውልኝ እያለ ደረቱ ሲደቃ አይታችሁታል። ለዛውም በሰው አምሳል ነው የተገለጠለት እና ከሰው ጋር እንደሚነጋገር እንጂ ከመልአክ ጋር እንደሚነጋገር አያውቅም። በመጨረሻው አድራጎቱ ግን መልአኩ በመሰዊያው መካከል ሲያርግ ሲመለከተው ወየውልኝ መልአክ አይቻለሁና እያለ ሲናገር ነበር። ስለዚህ እውነት ለመናገር እመቤታችን ብቻ ከመልአክ ጋር ተነጋግራ፣ ግን ከመልአክ ጋር መነጋገሯ እንደ በደል ያልተቆጠረባት ያላስደነገጣትም እመቤታችን ቅድስት ድንግል ማርያም ናት። ይህንንም በነገራችን ላይ ከመላእክት ጋር በሚደረጉ ውይይቶች ያለፉ ሰዎችን አምጡና ከዚህ ውይይት ጋር አነጻጽሩት፣ ከእመቤታችን ጋር ነው። ክብሯ ከክብራቸው ስለሚበልጥ ውይይቶቹ ራሳቸው በጣም የተለየ መልክና ይዘት ነው ያላቸው እና ስታጠኑ በሚገባ መልአክ ለማንም ይገለጣል፣ እንደው ምን የተለየ ነገር እንድትሉ አያስፈልግም። በደንብ ማየት መመርመር ይገባል ለማለት ነው። ሌላው ከዚያ በተጨማሪ ደግሞ ምንድነው የእመቤታችን ቅድስት ድንግል ማርያም ምንም እንኳን በጎ የሚመስል ወይም ሊሻሙት የሚገባና ሱባኤ ሊገቡለት የሚገባ እድል የተሰጣት ቢሆንም ጠንቅቃ ፈትና ነው የተቀበለችው እንጂ እንዲሁ ዝም ብላ የተቀበለችው አይደለችም። ይሄ እናትነቷ በእኛ ዘንድ አስተማሪነትም እንዲኖረው ስለሚያስፈልግ ነው። ጠንቅቀን መርምረን ነው እንጂ በጎ ስለሆነ ማንኛውንም ነገር ዝም ብለን አንቀበልም። አንዳንድ ነገሮች ያስጎመጁንና ቀድመን እንቀበላቸዋለን፣ ሳንመረምር እንቀበላቸዋለን። እና ይሄ በጣም በሕይወታችሁ ውስጥ እንደው በጣም ልትማሩበት የሚገባ እያንዳንዱን ነገር መመርመር መፈተን ሊሆን ልንለምደው የሚገባ ጉዳይ ነው። ወርቅ ቢያነጥፉልን እንደ ወርቅ የጠራ ባህሪ ወይም ግብር የሌላቸው ሰዎች ቢሆኑ ምን ያደርጉልናል? ይሄን በደንብ መርምሮ ነው መቀበል። ማንኛውንም ነገር ሲቀበሉ አንዳንዴ ወርቅ የመሰለ ትምህርት የሚያስተምሩ ሰዎች አሉ። ግን ወርቅ የሆነ ክርስትና እንድንኖር፣ ወርቅ የሆነ ሕይወት፣ እንደ ወርቅ የተፈተነ ሕይወት እንዲኖረን የማያደርጉ ከሆነ ምንም ጥቅም የለውም። ስለዚህ በደንብ መመርመር እንዲያስፈልግ ከእመቤታችን እንማራለን ማለት ነው። ከዛ በተጨማሪ ከእግዚአብሔር ለመሆኑ መረዳት ያስፈልጋል። እመቤታችን ያደረገችው አንዱ ከመልአኩ ጋር ስትከራከር ምን ለማድረግ ነው? ከእግዚአብሔር ለመሆኑ ማስረጃ እስክታገኝ ድረስ ነው ያንን ሁሉ ነገር የተቀበለችው ማለት ነው። እና ከእግዚአብሔር ያልሆነ ነገር እንዳንቀበል መልሶ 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 መላልሶ መረዳት ይገባል። ሌላው በተጨማሪ የምትችሉትን ያህል ተረዱ ማንኛውንም ነገር፣ የማትችሉትን ግን ይሁንልኝ ብላችሁ ተቀበሉ። እመቤታችን አንዱ የሚያስደንቃት ነገር እምነቷን በማመን የሚተካከላት የለም። ለዚህ ነው እንዲያውም ኤልሳቤጥ ስትመሰክርላት ከእግዚአብሔር ተልከው የነገሯትን የምታምን ብፅዕት ናት፣ ብፅዕት አንቲ እንተ ተአምኒ፣ ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ ወይም ንዕድ ነሽ ክብርት ነሽ ብላ እንዳመሰገነቻት ይናገራል ቅዱስ ሉቃስ መጽሐፈ መጽሐፍ ላይ። እና እምነቷ በጣም የሚያስደንቅ ነው የነበረው። ምክንያቱም መንፈስ ቅዱስ ወደ አንቺ እንዴት ነው ይሄ ነገር አለችው እኮ፣ ያለ ወንድ የምትጸንስ ሴት እንደምን ያለች ናት? ያንን ሲነግራት እሱም የነገራት ምን ብሎ ነው? መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል፣ ይህ ከአንቺ የሚወለደውም ደግሞ እንዲህ እንዲህ አይነት ነው ብሎ ነው የነገራት። እና ይህንን ካላት በኋላ እሷ ይኩነኒ ብቻ ነው ያለችው። በቃ ይሄ ማለት በእምነት አሸነፈች፣ በቃ ተረከበችው ማለት ነው። ተወክፈት በልባ እምቃሉ ሰሚዐ ተወክፈት በልባ ይላታል ቅዱስ ያሬድ። በልቧ አምና ተቀበለችው ማለት ነው። ተወክፈት በልባ ማለት አመነች ለማለት ነው። እና እመቤታችን እምነቷ በጣም የሚገርም ነው እዚህ ላይ ስትመለከቱት ማለት ነው። በመጨረሻው ትህትናዋን ነው የምንመለከት። ከጽንሱ በፊት ትህትናዋ እንግዲህ ተመልከቱ። ጥበብ፣ ትህትና፣ እምነት ታይቶባታል እመቤታችን ቅድስት ድንግል ማርያም። ጥበቧ መልሳ መላልሳ መመርመሯ ነው፣ መጠየቋ ነው። እምነቷ የተረዳችውን ተረድታ ያልተረዳችውን ደግሞ ይሁንልኝ ብላ መቀበሏ ነው። ትህትናዋ ደግሞ የጌታ ባሪያ ማለቷ ነው። እነሆ የጌታ ባሪያ ብላ ነው የተቀበለችው እና እናቱ ነሽ እያላት እሷ ግን ባርነትን ትመርጥ ነበረ። ለምን? ጌታ ነዋ። ልጇም ቢሆን ጌታዋ ነው፣ ፈጣሪዋ ነው እና ይህንን ብላ ነው የተቀበለችው ለማለት ነው። ከጽንሱ በፊት ይህንን አድርጋለች እመቤታችን ቅድስት ድንግል ማርያም። ቤዛነት በራሱ መድኃኒታችን ኢየሱስ ክርስቶስ ካደረገው የማዳን ስራ የተነሳ የምንጠራበት ስሙ ነው። መስቀል ቤዛነ ብለን ስንናገር አሁን የክርስቶስ ሞት ቤዛችን እንደሆነ የምንናገረው ነው። ያ ማለት በእኛ ፋንታ የሞተ ክርስቶስ ስለሆነ ነው። በእኛ ፋንታ ተላልፎ የሞተ ማለት ምንድን ነው? እሱ ሞት አልነበረበትም፣ የሞት ዕዳ የለበትም። ሞት በመሰረቱ በዕዳ ምክንያት የመጣ ነው። የምንከፍለው ዕዳችንን መክፈል ስላልቻል የተቀጣነው ቅጣት ነው። ያ ማለት ምንድን ነው? አዳም የፈጸመው ስህተት አለ። ለዚያ ስህተት የሞት ዕዳ ተጥሎበታል። ያንን ዕዳውን ከፍሎ ከተጣለበት ዕዳ ነፃ ማውጣት አልቻለም ነበር። ንጽሕት ነፍስ ብትኖረው ነፍሱን ሰጥቶ ሌሎችን ማዳን ይችል ነበር። ግን እሱ ንጽሕት ነፍስ የለችውም። ልጁን ተስፋ አደረገ። ልጁም ቃየል ሆኖ ተገኘ። የመጀመሪያ ልጁን፣ በነገራችን ላይ ሔዋን ቃየል ብላ ስም ስታወጣለት ወንድ ልጅ ከእግዚአብሔር ተሰጠኝ ማለቷ ነው ብለውታል ሊቃውንቱ። ወንድ ልጅ ከእግዚአብሔር ተሰጠኝ ያለችው ለምን እንደሆነ ታውቃላችሁ? እዚያ በኦሪቱ ላይ እርግማኑ ሲተላለፍ እሱም ራስ ራስህን ይቀጠቅጣል ነው የሚለው እባብን ሲረግማት እግዚአብሔር ዘፍጥረት 3 ከ12 ጀምራ ከ15 ጀምሮ ስትመለከቱ የሚላት ምንድን ነው? የራስ ራስሽን ይቀጠቅጣል ነው የሚላት። ይሄ ማለት ወንድ ልጅ ነው። በወንድ አንቀጽ የተነገረ ወንድ ልጅ ነው ለሔዋን የሚያስፈልጋት ምንድነው? እሱ የእባብን ራስ ራስ የሚቀጠቅጥና የሚያድን ነው። አሁን ጠላቷን መግደል የሚችል ወንድ ልጅ እንዳገኘች ነበር የቆጠረችው ሔዋን፣ ግን ሳይሆን ቀረ። ስለዚህ ነፍሱን ሰጥቶ ሊያድናት የሚችል ወንድ ልጅ አላገኘችም ነበርና እስከ ክርስቶስ ቆይቷል። ይሄ ክርስቶስ ሲወለድ ከኃጢአት ንጹሕ ነውና የሞት ዕዳ አልነበረበትም። ስለዚህ የሚሞተው ሞት ተፈርዶበት የሚሞት አይደለም። ምክንያቱም እንዳይፈርዱበትና ነገስታቱ ራሱ መረመሩ እኮ የሚፈርዱበት ምንም ነገር አለ እንኳን በእግዚአብሔር ዘንድ በሰው ዘንድ እንኳን የሚያስፈርድ ነገር እግዚአብሔር በምሕረት ስለሚፈርድ ነው። ሰው ግን ምሕረት የለሽ ነው ፍርዱ በራሱ እና እንዲህ ባለ ሁኔታ የሚኖር የሰው ልጅ መርምሮ ሊፈርድበት የሚችል ነገር አላገኘም። ኢረከብኩ ላዕሌሁ ጌጋየ የተባለለት እኮ ተከሳሽ ክርስቶስ ነው። በእሱ ላይ ምንም በደል አላገኘሁበትም ብሎ ዳኛው የመሰከረለት ግን ሞት ያልቀረለት ተከሳሽ ነው ክርስቶስ። እና ለምንድን ነው የበደል ካልተገኘበት ለምን ሞተ ካላችሁ ያው በፍርዱ ፍርድ ይወገድልን ዘንድ ነው። ኢሳይያስ ተናግሮት የለ በሞቱ ፍርድ ይወገዳል። ትንቢተ ኢሳይያስ ምዕራፍ 53 ላይ የምንመለከተው ቁጥር 6 ላይ ነው ይመስለኛል። ስለዚህ በሞቱ ፍርድን የሚያስወግድ በመሆኑ ምክንያት ክርስቶስን ቤዛ ብለን ጠራ ነው እና ከዚያን ጊዜ ጀምሮ ቤዛችን የሚለው ወይም ቤዛ የሚለው ስም የታወቀ የተገለጠ ነው። እመቤታችንን ቤዛነት በተመለከተ ግን የብዙ ሰዎች ጥያቄ ወይም የብዙ ሰዎች መከራከሪያ ሀሳብ ሆኖ እንመለከተዋለን። እመቤታችን ቤዛነቷ ምንድን ነው ብለን ስንናገር ሲጀመርም አሁን ሴት የሚለው ስም የገባው ምትክ ለማለት ነው የገባ ስም ነው። እንደምታውቁት ሴት የሚለው ስም በመጽሐፍ ቅዱስ ላይ ሲጠራ አዳም ነው ያወጣው። ሴት ይባል ብሎ ስሟን አወጣላት ይላል። ምትክ ለማለት የወጣላት ስም ነው ለሴቲቱ ማለት ነው።
ለምንድን ነው ይሄ ስም የተገባት ከተባለ አዳም አደለ የመጀመሪያው በኩረ ፍጥረት ወይም ደግሞ ስር ሆኖ የመጣው፣ መሰረት ሆኖ የሰው ልጅ ማስገኘት የጀመረው አዳም ነው። ከዛ ከአዳም ጎን ያለ ሴት ሴት ተገኘች ማለት ነው። እመቤታችን እንደገና እንደ አዲስ ታስጀምረዋለች። ያም ማለት አዳምን በማስገኘት ማለት ነው። እና አዳምን ተካች። አሁን ተመልከቱት። ከአዳም ጎን ነበረ ያለ ሴት ሴት የተገኘችው። አሁን ደግሞ ያለ ወንድ ወንድን ማስገኘት የምትችል ሌላ ሴት ተገኘች። እሷም ድንግል ማርያም ብቻ ናት የሆነችው። ሴት በሚለው ስም እንደውም መጽሐፍ ቅዱስ ይጠራታል። ቅዱስ ጳውሎስ ስሟን አልጠራትም፣ ከሴት ተወለደ ብሎ የተናገረው ገላትያ ምዕራፍ 4 ላይ ቁጥር 4 ላይ ስትመለከቱት ዘመኑ በደረሰ ጊዜ ከሴት ተወለደ ይላል። ሴት ብሎ የጠራት ለምንድን ነው? አዳምን ተክታ አዳምን ማስገኘት የቻለች ስለሆነች ነው። አሁን ተመልከት፣ አዲስ የተፈጥሮ ሕግ ነው የመጣው ማለት ነው። እንደገና የመጀመሪያው የተፈጥሮ ሕግ ከወንድ ሴት መገኘት ነበር አይደለ? ተለወጠ መንገዱ፣ ከሴት ወንድ ተገኘ ማለት ነው። ያውም ያለ ወንድ የተገኘው እና አዲስ የሆነ የፍጥረት ስርዓት ያመጣች ስለሆነች ሴት ተብላ እመቤታችን ቅድስት ድንግል ማርያም ለመጠራት በቅታለች ማለት ነው። ይሄ አንዱ መንገድ ነው። የሔዋን ምትክ፣ ቤዛ የሚለው ምትክ ማለትም ስለሆነ ነው ይህንን የምነግርህ። በዚያውም ላይ ደግሞ ዕዳ መክፈልም ነው። ቅዱስ ዮሐንስ አፈወርቅ ዕዳ መክፈል ነው ብሎታል። በሃይማኖተ አበው ላይ ምዕራፍ 66 ላይ ስንመለከት ዕዳ መክፈል ነው ይለዋል። የሔዋን ዕዳ ነው የተከፈለላት። ምክንያቱም ሔዋን ያለ ሴት ከወንድ ተገኘች፣ ግን እሷ ያለ ወንድ ወንድ ሳታስገኝ ዘመናት አለፉ፣ ብዙ ዘመናት ሄዱ። ድንግል ማርያም በኋላ ከፈለች እና ዮሐንስ አፈወርቅ ምን ይላታል? ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች ብሎ ስለ እመቤታችን ሲናገር እንሰማዋለን ማለት ነው። እና ዕዳ መክፈልም ነው በሌላ መንገድ የእመቤታችን ቅድስት ድንግል ማርያም የሔዋንን ዕዳ እየከፈለችላት ነው። ይሄ በሕገ ተፈጥሮ ነው። ተመልከት። በሕገ ተፈጥሮ ማለት ምንድን ነው? ከአዳም ሴት ስትገኝ ሕገ ተፈጥሮ ነው አይደል? ከእመቤታችንም ክርስቶስ ሲገኝ ሕገ ተፈጥሮን መሰረት አድርጎ የመጣ ነው። ከሴት ወንድ፣ ያው ከሴት ልጅ ሊገኝ ይችል ነበር በሌላ መንገድም፣ ግን በዚያ መንገድ አይደለም ጌታ የተገኘው። ስለዚህ አዲስ መንገድ የተከፈተ፣ አዲስ መንገድ የመጣ መሆኑንም የሚያሳይ ነው። በዚያም ላይ ሴቶች በወንዶች ጥንት ይመኩባቸው ነበር። ምን እያሉ? እናንተ ሴቶች ከእኛ የምትገኙ እንጂ እናንተ እኛን አታስገኙ እያሉ ይመኩባቸው የነበረን በመሆኑ እሷ ይህን በማስገኘት ይህን ሁሉ ነገር ይህን ለውጥ ማምጣት ይችላለች ማለት ነው። ስለዚህ በመጽሐፍ ቅዱስ እንደውም ስሟ ብዙ ጊዜ ሴት ተብላ ነው የምትጠራው። አንዳንዴ እንደውም የስድብ ቃል መስሏቸው ሰዎች ሲሳሳቱ ስሰማ ይገርመኛል። አንቺ ሴት የሚለውን ቃል ሲሰሙ ማለት ነው። ከአንቺ ምን አለኝ አንቺ ሴት የሚለው ቃል፣ አንቺ ሴት የሚለው እኮ ለሌላይቱ እንዲያው የማይገባ ስም ነው። ምክንያቱም ሴት ትባል ተብላ መጠራቷ በመጀመሪያም ሴትነት ማዕረግ ነው በራሱ። ሴት የሚለው በራሱ ምስጢራዊ ስም ነው። ምስጢር ያለው ስም ነው ማለት ነው። ይሄ ጥልቅ የሆነ ትርጉም፣ ድንቅ የሆነ ትርጉም ያለው ስም ነው። ለሴቶች ሊያስመካ ሊያኮራ የሚችል ስም ነው በራሱ ሴት የሚለው ስም ማለት ነው። እና ምትክነቷን ሊያሳይ የሚችል፣ በወንድ የተጀመረውን ዓለም እንደገና በሴት እንዲጀመር ያደረገ ስም ነው። በሴት እንደሚጀመር ማሳያ የሆነ ስም ነው። ከወንድ የተገኘችው ሴት ያንን ስታደርግ ከሴት የተገኘው ወንድ ደግሞ ምን እንዳደረገ ሁላችን እናውቃለን። ምክንያቱም እሱ ክርስቶስ ነውና እንደገና የሰራን እንደገና የፈጠረን ከሴት የተገኘው ወንድ ነው። ስለዚህም ሴት የሚለው ነገር የአዳምን ቦታ ተክታ ገብታ አዳምን ማስገኘት የቻለች መሆኗን ሊያመለክት የሚችል ሆኖ ነው የምንመለከተው። እና የእመቤታችን ቤዛነት ከዚህ ሁሉ ጋር አያይዘው ነው ሊቃውንቱ የሚተረጉሙት የሚያብራሩት። ይህን ሁሉ ነገር ይህን ሁሉ ሀሳብ መነሻ በማድረግ ነው ቤዛ የሚለው ስያሜ ሲሰጥ የምንመለከተው፣ ቤዛ የሚለው ስያሜ ሲሰጥ የምንመለከተው ማለት። ከዚያ ውጭ ግን እንዲሁ እኔ የኦሪት ዘፍጥረት አሁን ወንጌል ላይ አልወስዳችሁም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 12 ጀምሮ ያለውን እስከ መጨረሻው ድረስ ከ24 ቁጥር ድረስ ያለውን ስትመለከቱት ያንን የተመለከተ ሰው የእመቤታችንን ቤዛነት ለመቀበል አይቸገርም። በደንብ እዛ ላይ ነው መመልከት ያለብን። ምንድን ነው የሚለው?
ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አይደለም የሚለው? ከኔ ጋር እንድትሆን የሰጠኝ ሴት እሷ ከዛፉ ሰጠችኝና በላሁ ብሎ ነው የሚናገረው። እንግዲህ እመቤታችን ቅድስት ድንግል ማርያም ለዮሴፍ ተሰጥታለች። እንደ እንትን ከሆነ፣ እንደ ሰው ሰውኛው ከተመለከት ነው፣ እሷም ከዮሴፍ ጋር ትኖር ዘንድ ተሰጥታ ነበረ ለሴት። ግን ከኔ ጋር ትሆን ዘንድ የሰጠኝ ሴት እሷ ሰጠችኝና በላሁ የምትባል ሴት አይደለችም። ምክንያቱም ይህን ማድረግ አልቻለችምና ክፉ ዛፍ አልሰጠችንም ድንግል ማርያም። ይልቁንም እንበላው ዘንድ የሕይወትን ዛፍ አይደለ የሰጠችን ድንግል ማርያም ያስገኘችልን። አሁን ቤዛ ማለት ይሄ አይደል እንዴ? መንገድ ተለወጠ እኮ ይኸውልህ፣ አዲስ መንገድ ተከፈተ፣ ተለወጠልህ እና ይህን መንገድ ደግሞ እመቤታችን ቅድስት ድንግል ማርያም ለውጣ ያሳየችን፣ ከወንድ ጋር ትሆን ዘንድ የተሰጠች ያቺ ሴት ከዚያ ዛፍ እንበላ ዘንድ ያልሰጠችን፣ ይልቁንም የሕይወትን ዛፍ እንበላ ዘንድ ያዘጋጀችልን ያስገኘችልን ሆና በማግኘታችን በጣም እንገረምባታለን፣ እንደነቅባታለን። ይልቁንም ቤዛ እና ሌላም ሌላም ለአምላክ የሚገቡ ስሞችን ሁሉ ሰጥተን የምንናገረው አምላክ እያደረግን ሳይሆን ፍጡር ሆና ሳለ አምላክማ የአምላክነቱን ስራ ሲሰራ ብንመለከት ወይም መድኃኒት ሆኖ መድኃኒትማ መድኃኒት ቢሆን እኮ የሚገርም ነገር የለም። መድኃኒት ምንጊዜም መድኃኒት ነው። የሚገርመው መድኃኒት ያልሆነ ሌላ ነገር ያልጠበቅነው ነገር ሲያድነን ብንመለከት አይደለም የሚገርመን ይሄ ነው። እሷ የአምላክነት ባህሪ የሌላት ሆና ሳለ ግን ከኃጢአት ተጠብቃ እንዲህ መንገዳችንን መለወጧ በጣም ያስገርመናል ሁልጊዜ። እና የምትደንቅ ሴት ሆና በመጽሐፍ ቅዱስ ውስጥ ስታበራ እንመለከታታለን እመቤታችን ቅድስት ድንግል ማርያም። አሁን እውነት ለመናገር ከዋክብት ማብራት ልማዳቸው ነው፣ ያበራሉ። የሚያበራ ድንጋይ ስንመለከት ግን እንገርማለን። የሚያበሩ ድንጋዮች አሉ እንደምታውቁት። እና በጣም ምንድን ነው የምንደነቀው በሚያበሩ ድንጋዮች ነው ማለት ነው። ቀዝቃዛ ውሃ የተለመደ ነው። ሙቅ ውሃ ስናገኝ ግን እንደነቃለን፣ ተፈጥሮውን እናደንቃለን። ሂደንም በውድ ዋጋ ገዝተን ወይም ከፍለን እንጠመቅባቸዋለን ማለት ነው። ውሃው ውሃ ነው፣ ግን ባህሪው ግብሩ ነው ልዩ ያደረገው ማለት። እመቤታችን ሰውነቷ ሰው ነው፣ ግን ግብሯ ነው ልዩ ያደረጋትና ቅድስት ያደረጋት። ስለዚህ ከወንድ ጋር ትሆን ዘንድ የተሰጠች ይቺ ሴት ከዛፉ እንበላ ዘንድ ስትሰጠን የሰጠችን ዛፍ የሕይወት ዛፍ መሆኑ አንዱ አስገራሚው ነገር ነው ማለት ነው። ከአዳም ጋር ትሆን ዘንድ የተሰጠችው ሴት ግን አጠገቧ የሕይወት ዛፍ እያለላት መርጣ ክፉ የሞትን ዛፍ ነው የሰጠችን። ተመልከቱት። አዳም እያለ ያለው እሱን ነው። ስለዚህ ከኔ ጋር ትሆን ዘንድ የሰጠኸኝ ሴት እሷ ሰጠችኝና በላሁ ብሎ ሲናገር አዳም የሰማነው አይነት ሴት አይደለችም ድንግል ማርያም አለ። ከዚያስ እግዚአብሔር አምላክ ያደረግሽው ነገር ምንድን ነው ብሎ ሲጠይቃት እባብ አሳተኝና በላሁ አይደል ያለችው። እመቤታችን ቅድስት ድንግል ማርያም እግዚአብሔር ያደረግሽው ነገር ምንድን ነው ብሎ ቢጠይቃት ምን ልትል ትችላለች? እባብ አሳተኝና በላሁ ልትል በፍጹም አትችልም ድንግል ማርያም። ስለዚህ ይህም ራሱ ቃሏ በጣም የተለየ፣ ምክንያቱም እሷ የመልአኩን ቃል ሰምታ እንደ ቃል ይደረግልኝ ነው ያለችው። ይህን ቃሏን ደግሞ ወዶታል እግዚአብሔር። እንደወደደው በምን ታረጋግጣላችሁ? መጥቶ አደረባት በማህፀኗ። እንደ ቃል ይደረግልኝ ብላ ስትናገር ወዲያው በማህፀኗ ተቀረጸ አይደለም የምንለው? አካላዊ ቃል እሷን ዓለም አድርጎ በእሷ ማህፀን ውስጥ 9 ወር ከ5 ቀን እንደኖረ እንረዳለን ማለት ነው። ስለዚህ እንደው እመቤታችን ቅድስት ድንግል ማርያም የተናገረችውን አምላክ ወዶላታል። እሷም ደግሞ የተናገረችው የመልአኩን ብስራት ከሰማች በኋላ መሆኑን ልብ ማለት ይገባናል። እና መልአኩ አሳተኝ የምትል አይነት ሴት አይደለችም እመቤታችን ቅድስት ድንግል ማርያም፣ እንደ ሔዋን አይደለችም ማለት ነው። ከዛ በኋላ ዝቅ ትሉ ምን አይነት መከረኛ ሴት ናት በእውነት ይቺ ስትመለከቷት። እመቤታችን ቅድስት ድንግል ማርያም ግን ስትጸንስ ምንድን ነው የተባለችው? ደስ ይበልሽ አይደል የተባለችው? ይሄንን የደስታ ቃል ነበር የሰማችው። አየው ምን ያክል የተለየ ምልከታ እንዳላት በመጽሐፍ ቅዱስ። ድንግል ማርያም በጣም የተለየ ቦታ ያላት ሴት ናት እመቤታችን ቅድስት ድንግል ማርያም። ለምን ይህንን ለወጠችው? በጭንቅ መውለድ በጭንቅ ምጥሽን የብዙ ብዙ አደርገዋለሁ የሚለውን ቃል ለውጣ ደስ እያላት ትጸንሳለች፣ ደስ እያላት ደግሞ እንዲሁ ትወልዳለች እመቤታችን ቅድስት ድንግል ማርያም። ያ ደስታ ሁል ጊዜ በልቧ ታትሞ የሚኖር ነው የምትሆነው ማለት ነው። ፈቃድሽ ወደ ባልሽ ይሆናል ብሎ ነው የሚናገራት። ይሄ ሁሉ ነገር የለባትም። ምክንያቱም ባል የላትም እመቤታችን ቅድስት ድንግል ማርያም። ከባል የጸነሰች፣ ከባል የወለደች እና ከባል ጋር የምትኖር ሴትም አይደለችም እና ከዚህ ልዩ ሆና እናገኛታለን። በጣም የሚገርማችሁ ደግሞ ቁጥር 17 ላይ የሚስትህን ቃል ሰምተሃልና ብሎ አዳምን ሲረግመው እንሰማለን። ከእርሱ እንዳትበላ ካዘዝሁህ ዛፍን በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይለዋል። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ ነው የሚለው። አሁን ይህ ሁሉ ነገር አልቀረልንም እንዴ? ይህ ሁሉ ነገር ቀርቶልናል። እንዴት ካላችሁኝ እመቤታችን ቅድስት ድንግል ማርያም የሰጠችን የሕይወት መና በድካም የተመገብነው አይደለም። እሱ ራሱ እግዚአብሔር እንኩ ብሉ ብሎ የሰጠን ምን ያህል ሳንደክም እንዳገኘ ነው እንድትረዱት ማቴዎስ 26ም ከዚህ ጋር አገናኙት። እንኩ ብሉ ተብለን በእጃችን የተሰጠን ነው። ስለዚህ ያለ ድካም ሊመግበን የሚችል አምላክ ነው። በስጋም ስንመለከት አምስት እንጀራ ለ5,000 ሰው ማብላት የሚችል ሰው ነው። አምስት እንጀራ ለማግኘት 5,000 ሰው ምን ያህል ሊደክም ይችላል? በግንባሩ ወዝ ሊያመጣው ይችላል? አምስቱን እንጀራ ሊሆን አይችልም። ከዛም ደግሞ ሐዋርያት ዳቦ አመጡ የፋሲካ በዓል ለማክበር። ከዚያ ያንን ለወጠውና ሰማያዊ ያደረገው። በእኛ ድካም አይደለም ሰማያዊ የሆነው ማለት ነው፣ በእግዚአብሔር ቸርነት የሆነ ነው። የእኛ ድካም ምድራዊ ህብስት እስከ ማምጣት ድረስ ብቻ የምትሆን ናት። ድከሙ ብንባል ሰማያዊ መና ለማድረግ ያንን ምን ያክል ልንደክም እንችላለን? 1000 ዓመት ብንደክምስ ልንለውጠው እንችላለን? በድካም ቢሆን ኖሮ። ግን ይሄ በድካም የተደረገ አይደለም፣ ከጸጋው የተነሳ የተሰጠን ነው እና በሕይወት ዘመኑ ሁሉ በድካም ከእርሷ ትበላለህ የሚለው ነገር በእኛ ዘንድ ቀርቶልናል እና ይህን ሁሉ ያስቀረችልን እመቤታችን ቅድስት ድንግል ማርያም ስለሆነ ያ የሚስቱን ቃል ስለሰማ ነው። እንግዲህ ተመልከቱ መርገሙ። እንግዲህ እሷን ሳነሳ እንዳይከፋችሁ ነው የምላችሁ። የሚስትህን ቃል ስለሰማ ነው የሚለው። እዚህ ላይም በሴቲቱ ምክንያት ነው ሳንደክም መለኮታዊ ህብስት እንድንበላ የተፈቀደልን፣ መለኮታዊ ጽዋ እንድንጠጣ የተፈቀደልን ሳንደክም ነው የሚለውን ነገር በደንብ ማየት ያስፈልጋል ለማለት ነው። እንግዲህ አሁን በሔዋን ዘንድ፣ በአዳም ዘንድ ስትመለከቱት የሔዋን ድምፅ ምን ብላ እንደነገረችው እንግዲህ መጽሐፍ ቅዱስ ባይነግረንም ግን የሚስትህን ቃል ሰምተሃልና ነው የሚለው። የሚስትህን ቃል ሰምተሃልና ነው። አስጨናቂ ወይም ደግሞ አሳች ቃል እንደተናገረች ነው የሚናገር። እመቤታችን እስካላችሁኝ እርሱን ስሙት ነው የምትለው። ዮሐንስ 2 ላይ እንዳለው ነው። ምክሯን ተመልከቱት። ለእኛ የነገረችን ቃል ምን አይነት ቃል ነው ስንል ከእግዚአብሔር ጋር የሚያጣላ ቃል ነው? በፍጹም አይደለም። እንደውም ወደ እግዚአብሔር የሚያቀርብ ነው። ምክንያቱም እሱን ስሙት ነው ያለች። እግዚአብሔር አብ ከተናገረው ዝንፍ የማይል ቃል። እግዚአብሔር አብ የተናገረው እኮ ያኔ በማቴዎስ ወንጌል ተጽፎ አላነበበችውም ድንግል ማርያም። እንግዲህ እንደ ሰው ሰውኛው ካየ ነው። እንደ ዮሐንስም እዛው ቦታው ላይ ተገኝታ አልሰማችውም። ዮሐንስ ነው የሰማው፣ ማቴዎስ ነው የጻፈው። እመቤታችን እዛ ሁሉ አልነበረችም። ግን እሷ የተናገረችው እግዚአብሔር አብ ከተናገረው ውጭ አይደለም። ለዚህም ነው እንደውም እመቤታችን ቅድስት ድንግል ማርያምን እኮ ከአብ ጋር የምናነጻጽራት እኮ ንግግሯም እንደ እግዚአብሔር አብ ነው፣ የወለደችውም ልክ እንደ እግዚአብሔር አብ ነው። እና አሁን እመቤታችን ቅድስት ድንግል ማርያም የመከረችን ምክር የሚያስት አይደለም፣ ወደ እግዚአብሔር የሚያቀርብ። ሔዋን ግን ለአዳም የተናገረችው ወይም ደግሞ ለአዳም የሰጠችው ምክር ለመርገም የሚያበቃ ነበር የነበረው። እኛ እርሱን ስሙት ተብለን ምክር ተሰጥቶን በእመቤታችን ምን አገኘን? ውሃውን የወይን ጠጅ አደረግን ማለት ነው። መስማታችን እንዴት እንደጠቀመን ተመልከቱ። እኛ የእሷን ምክር ሰምተን ውሃውን የወይን ጠጅ አድርገን ጠጥተን ደስ አለን። አዳም ያችን ሴት የመጀመሪያዋን ሴት ምክር ሰምቶ ወይኑን ወደ ውሃ ለወጠው። ያ ማለት በረከቱን ወደ መርገም ለወጠው ለማለት ነው። ወደ መርገም ለወጠውና በአስጨናቂ ሕይወት ውስጥ እንድናልፍ፣ በአስጨናቂ መከራ ውስጥ እንድንኖር ግድ ሆነብን ማለት ነው። እመቤታችን የሰጠችንን ምክር ሰምተን እኛ የቀመሰው ሁሉም ያደንቀው ወይን አይደል ያገኘነው። እኛ የእመቤታችንን ምክር በመስማታችን፣ የእኛ ሔዋን እኮ ድንግል ማርያም ናት። እኛ ሔዋንን የት እናውቃለን? የእኛ ሔዋን እሷ ነች። ምክንያቱም በልደት መንፈሳዊ ስናስበው ስናሰላው የተወለድነው ከክርስቶስ ስለሆነ ከልጇ ነው የተወለድነው፣ ከልጇ ነው የተወለድነው። ስለዚህም እመቤታችን ቅድስት ድንግል ማርያም የወለደችው ልጇን እንዴት መቀበል እንዴት መከተል እንዳለብን እርሱን ስሙት ብላ ነበር የሰጠችን። ይሄ ደግሞ ለጽድቅ አብቅቶናል። አሁን ቤዛነት ይህን ሁሉ መሰረት ወይም ደግሞ ይህን ሁሉ ታሳቢ ተደርጎ ሊፈታ የሚችል ነገር ነው። እንዲያው ግድ የላችሁም። እመቤታችን ቅድስት ድንግል ማርያም በቤተክርስቲያን የሚሰጣት ቦታ ቦታዋ ያልሆነውን አይደለም የምንሰጣት። እንዲያውም ቦታዋ ድረስ እንኳን ሄዶ ለማመስገን የማይገባን ሆኖ መርምረን መርምረን አድንቀን ከማለፍ በስተቀር፣ አምነን አድንቀን ከማለፍ በስተቀር የማንጨርሰው ጉዳይም ያለ መሆኑን ልትረዱ ወይም ደግሞ ልንረዳ ይገባል፣ ልንረዳ ይገባናል። ስለዚህ እመቤታችን ቅድስት ድንግል ማርያም ለእኛ በረከትን የምታሰጠን፣ ይልቁንም ስርየተ ኃጢአትን እስክናገኝ ድረስ የምትለምንልን እናታችን መሆኗን እናምናለን፣ እንቀበላለን። የኛ ኦርቶዶክሳዊ አስተምህሮ ልክ እንደዚህ ነው። እና አሁን እኛ የእመቤታችን የቅድስት ድንግል ማርያም የቤዛነት ስም ስንሰጥ ወይም ደግሞ ቤዛ ብለን ስንጠራት ምን ማለታችን ነው? የጽድቅ ምንጭ ሆና ስለተገኘችልን ነው። የጽድቅ ምንጭ የጽድቋ ክርስቶስ ነው። ምንጯ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ስለተገኘች ነው ማለት ነው። መቼስ የእቃው ንጽህና የምግቡን ንጽህናም ይጨምረዋል አይደለ? እንደሚታወቀው ምግባችን ክርስቶስ ነው፣ እቃዋ ደግሞ እመቤታችን ቅድስት ድንግል ማርያም ሆና ነው የምናገኛት ማለት ነው። እና በዚህ በዚህ ሁሉ ነገር እንግዲህ ራሱን ችሎ በደንብ ከመጣንበትም እሰየው በጣም ደስ ይላል። አለበለዚያ በልዩ ልዩ የማስተማሪያ መንገዶች ወይም ደግሞ የትምህርት አይነቶች ልንሄድበት የምንችል ነው የሚሆነው። ለጊዜው ግን ካነሳው ዘንድ ይህንን ማለት እፈልጋለሁ ለማለት ነው።